ሁሉም ይስማ ያመስግንልኝ፣ ሁሉም ይስማ ይወቅልኝ። እስኪ በጭብጨባ ሁሉም ይስማ ያመስግንልኝ። አንተ እንደረዳኸኝ፣ አንተ እንዳነሳኸኝ፣ አንተ እንደረዳኸኝ፣ አንተ እንዳነሳ። እስኪ በአንድ ድምፅ ሁሉም ይስማ ይወቅልኝ፣ ሁሉም ይስማ ያመስግንልኝ፣ ሁሉም ይስማ ይወቅልኝ፣ ሁሉም ይስማ ያመስግንልኝ። እስኪ በጭብጨባ። የኔማ የኔማ ሰላም፣ የኔማ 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 ደስታ፣ የኔማ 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 ሰላም፣ የኔማ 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 ደስታ፣ የኔማ በዚህ ዓለም አይደለም በመንፈሱ ነው፣ በብርም በወርቅም የማይገዛው፣ በወንጌል ሞኝነት ባመንኩት ቃል ሰላሙ ከውስጤ ይፍለቀለቃል። አገዘኝ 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 አገዘኝ። ሃሌሉያ! እስኪ በጭብጨባ። ጠላቴ አይኑ እያየ በመንፈሱ ነካኝ፣ አትረፈረፈኝ። ሀገር ምድሩ እያየ በመንፈሱ ቀባኝ፣ አትረፈረፈኝ። ሀገር ምድሩ እያየ በመንፈሱ ነካኝ፣ አትረፈረፈኝ። ሀገር ምድሩ እያየ በመንፈሱ ነካኝ፣ አትርፍ። እስኪ በአንድ ላይ አገዘኝ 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 አገዘኝ። እስኪ በእልልታ በጭብጨባ ለዚህ ጌታ። ኦሆ አሃ። የኔማ የኔማ ሰላም፣ የኔማ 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 ደስታ፣ የኔማ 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 ሰላም፣ የኔማ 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 ደስታ፣ የኔማ ከዚህ ዓለም አይደለም በመንፈሱ ነው፣ በብርም በወርቅም የማይገዛው፣ በወንጌል ሞኝነት ባመንኩት ቃል ሰላሙ ከውስጤ ይፍለቀለቃል። አገዘኝ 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 አገዘኝ። ላምልክ ደግሜ እስኪ ደግሜ ደጋግሜ አሄ፣ ላምልክ ደግሜ እስኪ ደግሜ ደጋግሜ፣ ላምልክ ደግሜ እስኪ ደግሜ ደጋግሜ አሄ፣ ላምልክ ደግሜ እስኪ ደግሜ ደጋግሜ። ይሂድ ወደ ላይ በዙፋን ያምልኮ የዝማሬው ቅኔ፣ የሆንክልኝን ሳስበው ከዚህ በላይ ምን አለ መሆነው? ከፍ በልልኝ፣ ከፍ በልልኝ፣ ከፍ በልልኝ፣ ከፍ በልልኝ፣ ደምቀት አይልኝ፣ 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 ደምቀት አይልኝ። ሃሌሉያ። ምሕረት በዝቶልኝ ነው እንጂ ማነሳሳ ደጋግሜ በተከበበ ከተማማ ይገርመኛል እኔስ መቆሜ።
ስለዚህ በምስጋና ልጥራ ያረክልኝን ቆጥሬ፣ ሳላስበው ካንተ ጋራ አይቻለሁና ከብሬ። ስንት ጊዜ አነሳኸኝ፣ ስንት ጊዜ አቅም ሆንከኝ፣ ስንት ጊዜ ጨለማዬን ገፈፍከው በብርሃን፣ ስንት ጊዜ ስደክምብህ፣ ስንት ጊዜ ያዘኝ ጸጋህ፣ ስንት ጊዜ ከጠላት ዛቻ ከለለኝ ምሕረት ብቻ፣ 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 ከለለኝ ምሕረት ብቻ። አባትዬ ኢየሱስዬ አልከሰርኩም እኔ አንተን ብዬ፣ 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 እኔ አንተን ብዬ። ምሕረት በዝቶልኝ ነው እንጂ ማነሳሳ ደጋግሜ በተከበበ ከተማማ ይገርመኛል እኔስ መቆሜ። ስለዚህ በምስጋና ልጥራ ያረክልኝን ቆጥሬ፣ ሳላስበው ካንተ ጋራ አይቻለሁና ከብሬ። ስንት ጊዜ አነሳኸኝ፣ ስንት ጊዜ አቅም ሆንከኝ፣ ስንት ጊዜ ጨለማዬን ገፈፍከው በብርሃን፣ ስንት ጊዜ ስደክምብህ፣ ስንት ጊዜ ያዘኝ ጸጋህ፣ ስንት ጊዜ ከጠላት ዛቻ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ። እስኪ በአንድ ድምፅ ከለለኝ ምሕረት ብቻ፣ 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 ከለለኝ ምሕረት ብቻ። አባትዬ ኢየሱስዬ አልከሰርኩም እኔ አንተን ብዬ፣ እኔ አንተን ብዬ። አባትዬ ኢየሱስዬ አልከሰርኩም እኔ አንተን ብዬ፣ እኔ አንተን ብዬ። እስኪ በአንድ ድምፅ እኔ አንተን ብዬ፣ እኔ አንተን ብዬ፣ እኔ አንተን ብዬ፣ እኔ አንተን ብዬ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምናችሁ? እግዚአብሔር ይመስገን። ከእናንተ ጋር እንዳመልክ በየጊዜው እግዚአብሔር እንደዚህ አይነት እድል ስለሚሰጠኝ በጣም ደስተኛ ነኝ። እግዚአብሔር ይባረክ። የእግዚአብሔርን ቃል ደግሞ አብረን እንመለከታለን። ቅድም ሲነገር እንደሰማችሁት ሮብ ዕለት በነበረው መደበኛ ፕሮግራም ላይ አብረን አምልከን ነበር። የጌታን ቃል ደግሞ አብረን ተመልክተን ነበረ። ከኤፌሶን ምዕራፍ 3 ላይ ያለ ቃል ነበር የተመለከትነው። በውስጥ ሰውነት ስለመጠንከር ነበር የተመለከትነው። ዛሬም የምንመለከተው የመጽሐፍ ቅዱስ ክፍል ከዛ ጋር ይያያዛል። በፈተና ስለ መጽናት የሚናገር ሀሳብ አለውና እሱን አብረን እንመለከታለን። የማነበው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ ቁጥር 11 ያለውን ነው። ጌታ ኢየሱስ ክርስቶስ በዲያብሎስ የተፈተነበት ክፍል ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ ቁጥር 11 ያለውን ነው። ካወጣችሁት አንድ ጊዜ እናንብበውና ከዛ በሱ ክፍል ላይ አብረን እናሳልፋለን ማለት ነው። በተደጋጋሚ ስመጣ ስናገር ሰምታችሁ ይሆናል። አሁንም አቋሜን አልቀየርኩም። እንደዚህ ነው የማምነው የእግዚአብሔርን ቃል። የጌታ ቃል ሲነበብ ይሰራል። ክብር ለጌታ ይሁን። Just ስናነበው ይሰራል።
ስለዚህ በጉባኤ የእግዚአብሔርን ቃል እንደዚህ የማንበብ ነገራችን በፍጹም መቆም የሌለበት የአማኞች ልምምድ መሆን አለበት እና ስለዚህ ጮክ ብዬ አነባለሁ። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ ቁጥር 11 እንደዚህ ይላል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታህ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ይላል። ክብር ለእግዚአብሔር ይሁን። የማቴዎስ ወንጌል ብቻ አይደለም ይሄንን የዘገበልን። ከአራቱ የወንጌል ጸሐፊዎች ከማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ከአራቱ የወንጌል ጸሐፊዎች ሶስቱ ዘግበውታል ይሄንን የኢየሱስን በዲያብሎስ መፈተን ከዮሐንስ በስተቀር ማለት ነው። ማቴዎስ ጽፎታል፣ ማቴዎስ 4 ላይ፣ ሉቃስ ጽፎታል፣ ማርቆስ ጽፎታል፣ ዮሐንስ አልጻፈውም። ለምን እንደሆነ አናውቅም። በእርግጥ የዮሐንስ ወንጌል ከሌሎቹ ሶስቱ ወንጌላት ሌሎቹ ያልዘገቡትን ብዙ ዘግቧል። እነሱ የዘገቡትን ደግሞ ብዙ ያልዘገባቸው ነገሮች አሉ። እንግዲህ የመልእክት ተቀባዮቻቸው የተለያዩ ናቸው። የአራቱም ጸሐፊዎች ብዙ ምክንያቶች ሊኖሩ ይችላሉ እና ዞሮ ዞሮ ግን ሶስቱ ወንጌል ጸሐፊዎች የኢየሱስ ክርስቶስን በዲያብሎስ መፈተን ጽፈውልናል። ሶስቱም ውስጥ ተመሳሳይ ነገሮች እናገኛለን። አንዳንድ ቦታ ደግሞ አንደኛው የጠቀሰውን አንደኛው ላይጠቅሰው ይችላል። ይሄም እንግዲህ የራሳቸው ምክንያት ይኖራቸዋል። መልእክት ተቀባዮቻቸው የተለያዩ ስለሆኑ ጸሐፊዎቹ የተለያዩ ናቸው። የጻፉበት purpose የተለያየ ነው። ስለዚህ ከዚህ የተነሳ ግን ሁሉንም መመልከቱ ሰፊ እይታ እንዲኖረን ሊያደርገን ይችላል። ዞሮ ዞሮ ግን ዛሬ በማቴዎስ 4 ላይ ብቻ ነው ጊዜ የምንወስደው። የተወሰነ ጊዜ ወደ ሉቃስ 4 ላይ ትንሽ ሄድ ብለን በተለይ ማብቂያው አካባቢ ስለሚጠቅም እሱንም ጠቅልለን ለመመልከት እንሞክራለን። ይሄ ክፍል ጌታ ኢየሱስ ክርስቶስ አገልግሎቱን ከመጀመሩ በፊት ያሳለፈው ታሪክ ነው ወይንም ፈተና ነው። ከሱ በፊት ከኢየሱስ ክርስቶስ በፊት መጥምቁ ዮሐንስ ይመጣ እንደነበረ ትንቢት ተነግሮ ነበር። እውነትም እንደተነገረው ትንቢት መጥምቁ ዮሐንስ የሰዎችን ልብ ለጌታ ለማዘጋጀት መንገድ ጠራጊ ሆኖ በነቢይነት ሲያገለግል እንደነበረ ወንጌል ይነግረናል። ስለዚህ መጥምቁ ዮሐንስ የሰዎችን ልብ ለማዘጋጀት የንስሐ ጥምቀት እያጠመቀ እያለ ከተጠማቂዎች መካከል አንድ ቀን ኢየሱስ እንደ አንድ ተጠማቂ ሆኖ ሲመጣ አየው። ልክ ሲመለከተው አወቀው ዮሐንስ። እንዳወቀው አንድ ቃል ተናገረ። እሱ ቃል ያለው ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ተናገረ ስለ ኢየሱስ። መቼም እኔ እቺ ቃል ብቻዋን ወንጌል ናት ነው የምለው። ክብር ለእግዚአብሔር ይሁን። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ማለት በጣም ጥልቅ የሆነ ንግግር ነው። ጥልቅ የሆነ ቃል ነው። የእግዚአብሔር በግ የሚለው ቃል ምን ማለት ነው? ለምንድን ነው ከሰዎች መካከል ለይቶ ኢየሱስን ለማንም ያልተናገረውን ዮሐንስ ስለ ኢየሱስ እንዲህ ብሎ ተናገረ? የእግዚአብሔር በግ ብሎ ተናገረ። ምንድን ነው የእግዚአብሔር በግ ማለት? እስራኤላውያን ለኃጢአት ይቅርታ በእግዚአብሔር ፊት ሲቀርቡ ኃጢአታቸው ይቅር እንዲባልላቸው በጌታ ፊት የበግ መስዋዕት ያቀርቡ ነበር። የበጎች ደም እየፈሰሰ የኃጢአት ይቅርታ እንዲያገኙ እግዚአብሔር ይህን ስርዓት ሰጥቷቸው ነበር። ዮሐንስ ግን ኢየሱስን ሲያየው ምን አለ? በቃ በግ ከዚህ በኋላ አያስፈልግም አለ። ክብር ለእግዚአብሔር ይሁን። ሰው የሚያዘጋጀው በግ አቆመ ከዚህ በኋላ። ለምን? እግዚአብሔር ያዘጋጀው የእግዚአብሔር በግ አለ። አያችሁ፣ እንታረቅ ብሎ እግዚአብሔር የመስዋዕቱን በግ ያዘጋጀ ማን ነው? ራሱ እግዚአብሔር ነው። አሁን ከእግዚአብሔር ጋር ህብረት የጀመርነው እኛ በፈጠርነው መንገድ ሳይሆን፣ እኛ ባቀረብነው መስዋዕት ሳይሆን ራሱ ባቀረበልን መስዋዕት ነው ከእሱ ጋር ታርቀን አዲሱን መንገድ የጀመርነው። ስለዚህ የእግዚአብሔር በግ ብሎ ተናገረ። ለማንም ያላለው ደግሞ የዓለምን ሁሉ ኃጢአት ምን የሚያደርግ፣ የሚያስወግድ፣ የበግ ደም በማቅረብ በእግዚአብሔር ፊት የኃጢአት ይቅርታ ማግኘት የተሰጠው ስርዓቱ የተሰጠው ለእስራኤል ነው፣ ለአሕዛብ አይደለም። ኢየሱስ ሲመጣ ግን የዓለምን ሁሉ ኃጢአት የሚያስወግድ ማለት የእስራኤልን ኃጢአት ብቻ አይደለም፣ የሰው ልጆችን ሁሉ ኃጢአት፣ የአሕዛብንም የአይሁድንም የስጋ ለባሽን ሁሉ ኃጢአት ማስወገድ የሚችል እግዚአብሔር ያዘጋጀው የእግዚአብሔር በግ ነው ብሎ መሰከረለት። ተጠጋው፣ ኢየሱስ ተጠጋው፣ መጣ፣ ተጠጋው። እንዴ ሊጠመቅ እንዳይሆን፣ ሊጠመቅ እንዳይሆን፣ ሊጠመቅ እንዳይሆን ብሎ ሲጠብቅ አጥምቀኝ አለ። እንዴ አለ ዮሐንስ፣ የማይሆን ነገር። ስለ የትኛው ኃጢአትህ እስቲ የትኛውን ኃጢአት ተናዘህ ነው አሁን ወደ ውሃ ልትጠመቅ የምትገባው? አንተ ንጹሕ ነህ፣ አንተ የእግዚአብሔር በግ ነህ። እንኳን ለኃጢአት ይቅርታ ልትጠይቅና ልትናዘዝ የእኛን ኃጢአት ሁሉ የምትሸከም አንተ አይደለህም ወይ? ባይሆን ከመጣህ አይቀር አንተ እኔን አጥምቀኝ አለ። ያው በጣም humble እንደሆነ እንዳትረሱ ዮሐንስ፣ አጥማቂ ዮሐንስ ጨርሻ humble ሰው ነው። የጫማውን ጠፍር እንኳን መፍታት የማይገባኝ፣ አሁን የጫማ ጠፍር መፍታት ማለት ባርነት ማለት ነው። እንግዲህ የእሱ ባሪያ እንኳን መሆን አይገባኝም፣ ካገኘሁት ጉድ ነው መቼም ባርነትን የሚል humble የሆነ አገልጋይ። ስለዚህ እኔ ላጥምቅ፣ አንተ እኔን አጥምቀኝ ባይሆን ሲል no አለው ዮሐንስ፣ ጽድቅን ሁሉ ልንፈጽም ግድ ነውና እባክህ አሁን አትፈቅድልኝም እንድጠመቅ፣ እባክህ አጥምቀኛል። የሚገርም ነገር ነው። እሺ እንግዲህ እንደ ሌሎቹ ንስሐ የምትገባው ነገር የለህም፣ አንተ ጻድቅ ነህ፣ አንተ ንጹሕ ነህ። ና እሺ ስርዓቱን ለመፈጸም ና ውሃ ገባ አለው። ወደ ውስጥ ገባ። ከውሃ ተጠምቆ ሲወጣ ብዙ ሰው አጥምቋል ዮሐንስ። ለመጀመሪያ ጊዜ በዚህኛው ተጠማቂ ላይ ግን አንድ ነገር አይቷል ዮሐንስ። ምን? ድምፅ ከሰማይ ሲመጣ። ለየትም ለማንም አልመጣም ይሄ ድምፅ። ክብር ለእግዚአብሔር ይሁን። ለማንም አልመጣ። እግዚአብሔር ራሱ ያዘጋጀው መስዋዕት ስለሆነ ማረጋገጫ ከሰማይ ድምፅ መጣ። ልክ ከውሃ ሲወጣ የምወደው ልጄ በሱ ደስ የሚለኝ። ክብር ለእግዚአብሔር ይሁን። ምን ማለት ነው? የሰዎችን አበሳና ኃጢአት ሊያስወግድ የሚችል ደስ የሚያሰኘኝ አንድ ተገኝቷል፣ እሱም ኢየሱስ። ክብር ለእግዚአብሔር ይሁን። የቤተ ክርስቲያን የሁልጊዜ መልእክቷ ይሄ ነው። በቃ የሁልጊዜ መልእክቷ ቤተ ክርስቲያን አፏን ሞልታ ታረቁ የምትለው አስታራቂ ስለተገኘ ነው። ሊደበዝዝ የማይገባው የቤተ ክርስቲያን መልእክት በፍጹም በፍጹም ሊደበዝዝ ሊሰለቸን የማይገባው፣ ቅድም ለሚ እንዳለችው እንደ ዋዛ እንደ ቀላል ልንመለከተው የማይገባን ነገር ቢኖር ይሄ የኃጢአት ይቅርታ ጉዳይ ነው፣ የምህረት ጉዳይ ነው። ስለዚህ በሱ ደስ የሚለኝ የምወደው ልጄ ይሄ ነው። በቃ ፈቃዴን ሊፈጽም ከእቅፌ የወረደ ወደ ምድር ስጋ የለበሰ እሱ ነው ደስ የሚያሰኘኝ። ምን ማለት ነው? አንድም ሰው ደስ ሊያሰኘው አይችልም እግዚአብሔርን ከልጁ በስተቀር። ክብር ለጌታ ይሁን። በሱ ውስጥ ሆነን ነው አሁን ብናመልክ ምን ብንል በሱ ውስጥ ሆነን በሱ ተሰውረን እሱ በሰራው ስራ እሱ በከፈለው ዋጋ ያለሱ ምንም ነን። ለዚህ ነው ሁሉ በሱ ከሆነውም አንዳች እንኳን ያለሱ አልሆነም። ስለዚህ ደስ የሚለኝ እሱ ነው አለ ተጠምቆ ሲወጣ። ከዛስ መንፈስ ቅዱስ በእርግብ አምሳል ማንም ላይ አልወረደም። ይሄ ማንም ላይ እሱ ላይ ብቻ ይሄን ሲሆን ተመለከተ። ስለዚህ እዛ ድምፅ ውስጥ ምን የሚል ቃል አለ? በሱ ደስ የሚለኝ የምወደው ምን ልጄ የሚል። የኢየሱስ ክርስቶስ የእግዚአብሔር ልጅነት ጥምቀት ላይ ተረጋግጧል። እና ዮሐንስ ሰምቷል። ምናልባት በዙሪያ ያሉት ሰምተዋል። ይሄንን የሚገርም ነው። የእግዚአብሔር ልጅ መጣ፣ የእግዚአብሔር ልጅ መጣ፣ አበሳችንን የሚያስወግድ ኃጢአታችንን ይቅርታ የሚያስገኝልን መሲህ ቤዛችን፣ ምትካችን ተባለ። ልክ ይሄ ሆኖ ጥምቀቱ አልፎ ይሄ ታውጆ የእግዚአብሔር ልጅ ነው ተብሎ ወደ ministry ሊገባ ሲል 40 ቀን በጦምና በጸሎት ማሳለፍ አስፈልጎት ነበር ጌታ ኢየሱስ ክርስቶስ። እንግዲህ ይህቺ 40 ቀን የምትለው ከሙሴ ታሪክ ጋር ይገናኝብናል። ሙሴ 40 ቀንና 40 ሌሊት ጦሞ በኮሬብ ተራራ ከእግዚአብሔር ጋር የተገናኘበት ሕጉን የተቀበለበት ታሪክ አለ። እነ ኤልያስን ያስታውሰናል። 40 ቀን በበላው ምግብ እስከ ኮሬብ ተራራ ሄደ የሚለው፣ እስራኤል 40 ዓመት በምድረ በዳ መጓዙን ያሳስበናል። 40 የሚለውን የግድ ከዛ ጋር associate ለማድረግ እንገደዳለን። ምንድናት ይቺ 40 ብለን ብንጠይቅ ማለት ነው። እንደ አንድ አይሁዳዊ ጌታ ኢየሱስ ክርስቶስ እንደ አንድ እስራኤላዊ 40 ቀን መጦምና መጸለይ እንደነበረበት እንመለከታለን። ስለዚህ ምዕራፍ 4 ሲጀምር ያው ምዕራፍ 3 ጥምቀቱ ነው፣ ድምፅ መምጣቱ ነው፣ በእርግብ አምሳል መንፈስ ቅዱስ በኢየሱስ ላይ መውረዱ ነው። ይሄ ታሪክ ከተከናወነ በኋላ ምዕራፍ 4 ሲመጣ ማቴዎስ ምን ይለናል? ተጠምቆ እንዳበቃ የእግዚአብሔር ልጅ ነው የሚል ድምፅ መጥቶለት እንዳበቃ ሰው ሁሉ ይሄን recognition ከሰጠው በኋላ ዮሐንስም ከመሰከረ በኋላ የሚገርም ነው፣ የሚገርም ነው፣ የሚገርም ነው፣ እግዚአብሔር ያለው እየሆነ ነው። እኔን እንደሚያስነሳ ተናግሮ ነበር፣ አስነሳኝ። ከኔ በኋላ ደግሞ የጫማውን ጠፍር እንኳን ልፈታ የማይገባኝ ከኔ የበረታ ይመጣል ተብሎ ነበር። ይሄው የበረታውን በዓይኔ ያየሁት፣ የሚገርም ነገር ነው። ከዚህ በኋላ ምን ሊሆን እንደሚችል አላቅም። ለማንኛውም የኔን ደቀ መዛሙርት የእሱ ደቀ መዝሙር እንዲሆኑ፣ ምክንያቱም እኔ ማዘጋጀት ነው ስራዬ ለሱ፣ ወደ እሱ ቢሄዱ ቅር አይለኝም፣ ይሂዱ፣ ስራዬም ይሄ ነው። ድሮውኑም የሚገርም ነው፣ እንግዲህ ሊጀምር ነው አገልግሎቱም ብሎ excitement ውስጥ ገብቶ ሰው ሁሉ ይሄ እግዚአብሔር ልጅ ይሄ መሲህ ምንድን ነው ሊያደርግ ያለው ተብሎ ሲጠበቅ 40 ቀን በጦም በጸሎት አሳለፈና እዛ ወደ ministry ው ሊገባ ሲል መንፈስ ይላል፣ መንፈስ ቅዱስ እንደው ባቦ ሰጡኝም አይደለም ወደ ፈተና የሄደው ኢየሱስ ክርስቶስ። መንፈስ ወደ ምድረ በዳ ነድቶት ወይንም መርቶት በዲያብሎስ ይፈተን ዘንድ ግድ ስለነበረ ፈተናው ጀመረ ይላል ምዕራፍ 4 ቁጥር 1። ከዚያ ወዲያ ከየቱ ወዲያ? ድምፅ ከመጣለት ወዲያ፣ የእግዚአብሔር ልጅ መሆኑ ከተነገረ በኋላ ከዛ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። መንፈስ ሰውን ወደ ፈተና ወይም ኢየሱስን ወደ ፈተና ልንል እንችላለን። አሁን እዚህ ጋር ስንመለከት ግን ፈተና የሚለውን ቃል በደንብ define ማድረግ ያስፈልጋል። ፈተና የሚለው ልክ ወድቆ ሲሰናከል ደስ ለመሰኘት ባለ መንፈስና ልብ አይደለም ኢየሱስ ወደ ፈተና የተላከው ወይም የገባው። Stand ኡ check ይደረግ ዘንድ ነው። አያችሁ፣ አቋም ምንድን ነው የሚያስበው? ምንድን ነው የተሞላው? ምንድን ነው የሚያወጣው ከውስጡ? ፈተናው ሲመጣ እንዲህ አድርግ ሲባል ምንድን ነው የሚመልሰው? ይሄ check ይደረግ ዘንድ ልክ እሳት ወርቅ በእሳት እንደሚፈተን እምነታችሁ በመከራ ይፈተናል አይደለም የሚለው መጽሐፍ ቅዱስ። ልክ እንደዚህ ነው። ወርቅ አሁን እቺ እኔና ባለቤቴ ስንጋባ ጣታችን ላይ ያደረግናት እኔ ለእሷ እሷ ለእኔ promise ገብተን ይሄው እንኪ ምልክት ይሆን ዘንድ፣ ይሄው እንካ ምልክት ይሆን ዘንድ ብላ የሰጠችን ወርቅ እዚህ የተቀመጠው እስከ ዛሬ ለአስራ ምናምን ዓመት የተቀመጠው በእሳት ውስጥ አልፎ ወርቅነቱን ካገኘ በኋላ። አለበለዚያ አሁን ሲያስቡት ሳይጣራ ጭቃውን አድርጌ ብመጣ መልእክቴንም አሰሙት። ምንድነው ጣቱ ላይ ጭቃ አድርጓል አይጠርገውም እንዴ ነው የምትሉት። ያን process ስላለፈ ነው አሁን እንዲህ የሚያበራው እንዲህ ስትመለከቱት ምናምንና እንትን የሚለው በእሳት ውስጥ ስላለፈ ነው። ስለዚህ ይፈተን ዘንድ የሚለው አቋሙ check ይደረግ ዘንድ ልክ ሮብ ዕለት ስንመለከት እንደነበረው ሰው የተሞላው ነገር ነው አይደለም የሚወጣውና የመከራ ቀን ወይም የፈተናው ቀን ፍጥጥ ብሎ የሚታየው የተሞላ ነው ነገር ነው ስንል ነበር። አሁንም እዚህ ጋር ይፈተን ዘንድ ሲል ተንኮታክቶ ይወድቅ ዘንድ አይደለም። Trap ውስጥ ይገባ ዘንድ፣ ወጥመድ ውስጥ ይገባ ዘንድ አይደለም። የተሞላው በውስጡ ያለው ምን እንደሆነ ይታወቅ ዘንድ በዲያብሎስ ይፈተን ዘንድ መንፈስ ፈቅዶ ወደ ምድረ በዳ ሄደ ይላል። ከዛ ቁጥር 2 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። Timing ኡን ነው አሁን ደግሞ የሚነግረን ጸሐፊ። Setting ኡን ተመልከቱት፣ አካሄዱን፣ ይሄ መቼት የሚባለውን ተመልከቱት። መቼና የት ነው፣ ሁኔታው ምን ይመስላል የሚለውን ሲጽፍልን ምን ይላል? የተራበ ሰዓት። በተራበ ሰዓት በምግብ መፈተን እንዴ በጣም አብሮ የሚሄድ ነገር ነው አይደል? ርቦት እያለ በልብስ ቢፈተን አብሮ አይሄድም። እኔ ስለ እሱ አይደለም አሁን ረሃብ ነው፣ ረሃብ ነው ሙሽልቅ አድርጎ በቃ ሊገለኝ የደረሰው ነው የሚለው ተፈታኙ ራሱ። ስለዚህ የተራበበት ሰዓት ነው። Timing ኡ በጣም በጣም አስደናቂ ነው። በዚህ ፈተና ውስጥ ለሚያልፍበት ሁኔታ ተርቧል ይላል ጸሐፊው። 40 ቀን አልበላም፣ 40 ቀን አልጠጣም፣ በጦም ነው ያሳለፈው። ተርቧል፣ ተጠምቷል። ስለዚህ በዚህ ሰዓት ፈታኙ ቀርቦ ምን ሊለው እንደሚችል አስብ። በጣም relevant የሆነ ጥያቄ ነው ይዞበት የመጣው። ሲጀምር እንደዚህ ይላል እንግዲህ ቁጥር 3 ላይ ፈተናው፣ ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ፣ አጀማመሩ ራሱ just ዝም ብሎ ርቦሃል አይደል አይደለም ያለው። የእግዚአብሔር ልጅ ከሆንክ ማለት የእግዚአብሔር ልጅነትህን እጠራጠራለሁ አይመስለኝም። ምክንያቱም ተረጋግጧል የእግዚአብሔር ልጅነቱ። የእግዚአብሔር ልጅ ከሆንክ ማለት ነህ፣ እሺ የእግዚአብሔር ልጅ ነህ። የእግዚአብሔር ልጅነትህን እኔ ስለማላምን ሳይሆን አንተ እንድታምነው ይመስላል። አንተ ራስህ የእግዚአብሔር ልጅነትህን እስቲ በማስረጃ እንድታሳየን ስለምፈልግ የእግዚአብሔር ልጅ ከሆንክ ነህ ተብሎልሃል፣ ድምፅ መጥቶልሃል፣ አገር ጉድ ብሏል፣ መካከላችን የእግዚአብሔር ልጅ ተገለጠ ተብሏል። ከሆንክ እንግዲህ የእግዚአብሔር ልጅነትና መራብ አብሮ አይሄድም። ታውቃለህ፣ አብሮ አይሄድም፣ ታውቃለህ የሚለው ሁሉ ነው የሚመስል። አሁን አብሮ ይሄዳል። የእኛም ፈተና እኮ ይሄ ነው የሚገርማችሁ። የእግዚአብሔር ልጅነታችንን የእግዚአብሔር ቃል አረጋግጦልን የእግዚአብሔር መንፈስ መስክሮልን፣ ግን የምናልፍባቸው አንዳንድ ሁኔታዎች ምን አይነት ድምፅ ያወጣሉ? ከሆንሽ where is God አይደለም የሚለን የት ያንቺ አምላክ ያንቺ እግዚአብሔር። አንዳንድ ሰውም አፍ አውጥቶ ደፋር ነው መቼም ሰው ኢየሱስ ኢየሱስ ስትይ ያንቺ ኢየሱስ ይሉናል። ከሆንክ የእግዚአብሔር ልጅ ከሆንክ አብሮ ማይሄድ ነገር በአንተ ህይወት ውስጥ እያየሁ ነው አለው። መጣ አዛኝ መስሎ እስቲ የእግዚአብሔር ልጅነትህን አረጋግጥ። ይሄ ጥሩ አጋጣሚ ነው የእግዚአብሔር ልጅነትህን ለማረጋገጥ፣ በላ እያለው ነው። ስለዚህ የእግዚአብሔር ልጅ ከሆንክ ምን ላድርግ? እነዚህን ድንጋዮች ማለት እየተፈተነ ያለበት ቦታ በድንጋይ እየተሞላ ነው ማለት ነው። ደግሞ የሚገርማችሁ መቼ ነው? የዛሬ ስንት ዓመት ነው እስራኤልን ለመጎብኘት ከባለቤቴ ጋር ሄደን ነበርና ካየናቸው ቦታዎች አንዱ ኢየሱስ በዲያብሎስ የተፈተነበት ቦታ ብለው አሳይተውናል። በርቀት እንዲህ እልም ያለ ድንጋይ ነው፣ ተራራ ነው። እና ፀሐይ ነበረ ሰዓቱ ትዝ ይለኛል። ድንጋዩ ራሱ ያብለጨልጫል፣ አይን ያጭበረብራል። ራሱ ብልጭ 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 የሚል ድንጋይ አይነት እንትን ነው፣ እንዲህ ተራራ ላይ ነው። እንኳን ፈተና ተጨምሮበት ዝም ብሎ ድንጋዩ ራሱ ያጭበረብራል። እንኳን ፈተና ተጨምሮበት፣ እንኳን 40 ቀን ጦሞ፣ 40 ቀን ሳይበላ ሳይጠጣ ቆይቶ፣ በጸሎት ቆይቶ ይህንን ድንጋይ ዳቦ አድርግ የሚል ጥያቄ ቀርቦ ቀርቶ እንዲሁ ቦታው ራሱ ቦታው ብዙ comfortable አይደለም። እዚህ ነው የተፈተነው ነው ያልኩት ስመለከተው ቦታው። ስለዚህ በድንጋይ የተሞላ ቦታ ነው ማለት ምንድን ነው? ምንም የሚበላ የሚጠጣ ምናምን ያለበት አይነት ቦታ አይደለም። Attractive አይደለም። በድንጋይ የተሞላ ነው። በቃ ቋጥኝ ምናምን አይነት ቦታ ነው። ስለዚህ እዛ ውስጥ ነው የነበረው። ልብ አድርጎ የእግዚአብሔር ልጅ ነው፣ ግን ድንጋይ የሆነ ቦታ ውስጥ ነው ያለው። እዛ ጋር ነው ፈተና የቀረበለት። ከሆንክ፣ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ምን አድርግ? ዳቦ እንዲሆን ወይም እንጀራ እንዲሆን አድርግ። እንግዲህ እንጀራ የሚለው የእኛ አማርኛ ዋና ምግባችን እንጀራ ስለሆነ እንጀራ ይላል እንጂ ሌላውን ትርጉም ብትመለከቱት ዳቦ ምናምን። ዞሮ ዞሮ ግን ሰዎች የዕለት ተዕለት ምግቤ ብለው የሚያስቡትን ነገር ተክቶ ሊገባ ይችላል። ይሄ ቃል ቀይረው ነው በቃ። የእግዚአብሔር ልጅ ከሆንክ ይሄን ሁኔታ ቀይረው፣ ቀይረው። ለምን አይሄድማ? አብሮ አይሄድም። የእግዚአብሔር ልጅ ነህ፣ ግን ደግሞ ይሄ ዙሪያህን ስትመለከተው ደግሞ ይሄ ነው። ስለዚህ ይሄን ቀይረው አለው። ጌታ ኢየሱስ ክርስቶስ የመለሰለት መልስ እንደዚህ ይላል፣ ቁጥር 4 ላይ። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ክብር ለእግዚአብሔር ይሁን። ተጽፏል አለው። ተጽፏል አለው። ምንድን ነው ተጽፏል ብሎ መመለስ? ኢየሱስ ክርስቶስ የቀደሙት የእስራኤል ልጆች ወይም የቀደመው አዳም በምን ተፈትኖ እንደሳተ፣ የእስራኤል ልጆችም ምድረ በዳ ላይ በምን ከእግዚአብሔር ጋር እንደተጣሉ ያውቃል ኢየሱስ። ዘፍጥረት 3 ላይ ታውቃላችሁ። በኤደን ገነት ከተፈጠረው ሁሉ ምን አድርጉ? ብሉ፣ ጠጡ። ግን እቺን ብቻ እንዳትበሉ የሚል ክልከላ ተካሂዶ ነበር። ስለዚህ ዲያብሎስ መጥቶ ሲፈትናቸው ወይም እባቡ መጥቶ ሲፈትናቸው ሁሉ እንድትበሉ ተፈቅዷል? አዎ። ሁሉም? አዎ። በእርግጥ አንድ ያልተፈቀደ ነገር አለ። ምንድን ነው እሱ? እንደዚህ አይነት፣ okay፣ ብትበሉ ምን ትሆናል? እንሞታ። አትሞቱም። ብትበሉ እንዲህ ነው የምትሆኑት የሚል ፈተና መጣ። የመጀመሪያው አዳም የወደቀው በሚበላ ነገር ነው። እና ብንበላ አንሞትም፣ አትሞቱም። እንደሱ እንደምትሆኑ አውቆ ነው፣ እንዳይደረስበት ፈልጎ ነው እግዚአብሔር ነው። አዎ፣ ብልት፣ ከዛ እንደ እግዚአብሔር መሆን አለቀ በቃ። Very simple። ቅጥፍ፣ አዎ፣ ብልት፣ አዎ። ከዛስ ልውጥ ወደ ማን? እንደ እግዚአብሔር ወደ መሆን። ኧረ እባክህ፣ አዎ፣ እንሞክረው፣ ሞክሪ። ቅጥፍ፣ ብልት፣ የቀድሞውንም እጥት። እንኳን እንደ እግዚአብሔር መሆን ቀርቶ ማለት ነው። በጣም በጣም አደገኛ ፈታኝ ነው። አያችሁ፣ የቀድሞውንም ነው ያጡት። ጨርቅ ፍለጋ ምናምን፣ ቅጠል ፍለጋ ምናምን አይደል? ትርምስምሳቸው ነው የወጣው። በላች፣ ለባለቤቷም ሰጠችው፣ በላ። ራቁታቸው መሆናቸውን አወቁ፣ ተሸሸጉ ምናምን። ግን ደስ የሚለኝ ዘፍጥረት 3 ላይ በጣም ይገርመኛል። ደህንነት ከእግዚአብሔር ዘንድ ነው የሚለው ቃል የታመነ ቃል። በእውነት ደህንነት ሁሌ ከእግዚአብሔር ዘንድ ነው። መዳን ከሰው አይደለም። መዳን ከአምላክ ነው። መዳን ከጌታ የሚመጣ ነገር። እዛው ሲስት ነው የደህንነት promise የመጣለት። እዛው ልክ ሲወድቅ፣ ልክ ሲስት፣ ወይኔ ጉዴ ፈላ፣ አንቺ ነሽ ያበላሽኝ፣ አንተ አልበላም ለምን አላልክም ታዲያ? እኔ ባመጣ እኮ መብት ነበረህ አልበላም ማለት ምናምን ጭቅጭቅ ውስጥ ምናምን ሊገቡ ይችላሉ በዛን ሰዓት። እግዚአብሔር ግን ምን አደረገ? ኦ የጠፋው መፈለግ አለበት አለ። ክብር ለጌታ ይሁን። የጠፋው መፈለግ አለበት። የጠፋው መፈለግ አለበት። There is no fellowship። የት አለ? የት አለ አዳም? የት አለች ሔዋን? የት አለ? ደህንነት ከእግዚአብሔር ዘንድ ነው። መጣና ድምፅ አሰማ። አዳም! አቤት! ብርግግ። ያ በ excitement ደስ ብሎት ህብረት የሚያደርግ አዳም ስቷልና ድንብርብሩ ወጥቷል። ድንብርብሯ ወጥቷል። ሔዋን ደንግጠዋል። አዳም! አቤት! ወዴት ነህ? አያችሁ፣ ወዴት ነህ ባይ አምላክ አለ በሰማይ። ዛሬም ድረስ፣ ዛሬም ድረስ ወዴት ነሽ የሚል፣ ወዴት ነህ የሚል፣ በቤቱ እንኳን አለን እያልን አንዳንድ ጊዜ ከመስመር ስንወጣ ወዴት ነሽ የሚል አምላክ አለ።
It's a promise። ከጌታ ዘንድ ያለን promise ደህንነት ከእግዚአብሔር ዘንድ ነው። ዮናስ ነው በነገራችን ላይ ያለው አሳ ነባሪ ሆድ ውስጥ ሆኖ እችን ቃል የተናገረው ዮናስ ምዕራፍ 2 ቁጥር 10 ላይ። ምንድን ነው እኔ ወደ ፈለኩት መሄድ እችላለሁኝ። ለምንድን ነው የሚያስጨንቀኝ? ለምንድን ነው የሚያስጨንቀኝ? ለምንድን ነው ወደ ነነዌ ሂድ የሚለኝ? ወደ ተርሴስ መሄድ እችላለሁ፣ መብቴ ነው። እጄ ይሰራል፣ እግሬ ይሰራል፣ እንቀሳቀሳለሁ። በቃ ብድግ ብሎ ሄደ በመርከብ ተሳፍሮ። ከዛ እየሄደ እያለ መናወጥ ጀመር። ጉድ ፈላ። በእነሱ ባህል ደግሞ እንዲህ ሲናወጥ አንድ ሰው አምላኩን በድሏል ተብሎ ስለሚታመን፣ ስለዚህ በቃ ዕቃ መቀነስ ጀመሩ። ቢወረውሩ ቢወረውሩ ምንም መፍትሄ ጠፋ። በቃ ዕጣ እንጣልና እንደዚህ ያደረገ ሰው የጭቦ አምላክ ስለሚመሰክርበት እሱ ላይ የጭቦ አምላክ ያው የድሮ እጣ ሲጣል ዮናስ ላይ ወደቀ። ድንግጥ አሉ። ይቅርታ አድርግልን፣ እኛ እንግዲህ አዳልተን አይደለም፣ ይቅርታ አድርግልን፣ በደንባችን እንደዚህ ነው። አምላኩን የበደለ ሰው ካለ እንደዚህ እጣ ይወድቅበታል እና ምንድን ነው ማነህ ወዴት ነህ አሉት። አይ ገብቶኛል፣ ችግሩ እናንተ አይደላችሁም፣ እኔ ገብቶኛል፣ ይዞኛል ማለት ነው፣ ገብቶኛል። ምንድን ነው የምታደርጉት? መወርወር ነው፣ መወርወር ነው። ወርውሩኝ፣ ምንም ማድረግ አይቻልም። እያዘንን እንወረውርሃለን። ወረወሩት። አሳነባሪ ተቀበለው። አሳነባሪ ሆድ ውስጥ ሆኖ ንስሐ ገባ። I know አለ፣ I know ደህንነት ከእግዚአብሔር ዘንድ ብቻ እንደሆነ አውቃለሁ። አሳ ነባሪ ሆድ ውስጥ እግዚአብሔር ያድናል፣ ያድናል። ክብር ለጌታ ይሁን። ያድናል። በቃ ይሄ ነው miracle ማለት ይሄ ነው። ያድናል፣ እሱ ይችላል። በቃ ለምን? የደህንነት አመንጪ ነው እግዚአብሔር። ያመነጨዋል፣ በየጊዜው ያመነጨዋል። ማዳንን በየጊዜው ለየሁኔታው ላለንበት ለየትኛውም ነገር እግዚአብሔር ዘንድ ማዳን የሚባል ነገር አለ። ስለዚህ የእኛ አምላክ አዳኝ ነው። ከምን? ከብዙ ነገር። ምኑን እንዘረዝረዋለን? ምኑን እንዘረዝረዋለን? ደህንነት ከእግዚአብሔር ዘንድ ነው። The whole Bible ብትመለከቱ እውነትም እግዚአብሔር አዳኝ ሆኖ የተገለጠ አምላክ ነው። የሰው ልጅ መቀመቅ ውስጥ ሲገባ፣ ግራ ሲገባው፣ ሲጨነቅ፣ ሁሉ ሲፈርድበት እጁ ምንጥቅ አርጋ ታወጣለች። ክብር ለጌታ። ከሰው ጋር ተባብሮ አይፈርድብንም። ደህንነት ከእግዚአብሔር ዘንድ ነው። አንዳንድ ጊዜ እኛ እንኳን ይበለኝ ይበለኝ ኃጢአቴ ነው፣ ይበለኝ ኃጢአቴ ነው ስንል እንኳን ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል፣ ነይ ብሎ እጁ ምንጥቅ አድርጋ ታወጣናለች። ደህንነት ከእሱ ዘንድ ነው። በፍጹም የሰው ስራ አይደለም ይሄ። በፍጹም ተመልከቱ። አጠቃላይ መጽሐፍ ቅዱስ እግዚአብሔር የማዳን ክንዱ ስትገለጥ ነው የምናየው በመጽሐፍ ቅዱስ ውስጥ። ስለዚህ ዮናስ የተናገራት ቃል ደህንነት ከእግዚአብሔር ዘንድ ነው። ስለዚህ አዳምም ሲስት ያኔ ወዴት ነህ ብሎ የመጣ ጌታ እሱ ስለሆነ እሱ ነው የሚያድነው። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ ስትመለከቱ ቁጥር 4 ላይ እንዲህ ተብሎ ተጽፏል። ምን? የመጀመሪያው አዳም የወደቀው በሚበላ ነገር ነው። የእስራኤል ልጆች በመንገድ ሲጓዙ አንዱ ከእግዚአብሔር ጋር ያጣላቸው የሚበላ ነገር ነበር። ሁለተኛው አዳም፣ በተለይ ይሄ ጳውሎስ በሮሜ ምዕራፍ 5 ላይ እንደሚያሳየን የመጀመሪያው አዳም፣ ሁለተኛው አዳም እያለ ይናገራል አይደል? የመጀመሪያው አዳም ራሱ አዳም ነው። ሁለተኛው አዳም ደግሞ ክርስቶስ ነው፣ ጌታ ኢየሱስ ክርስቶስ ነው። ስለዚህ የመጀመሪያው በምን እንደወደቀ ያውቃል። እስራኤል እንደ nation፣ እንደ ማህበረሰብ ምድረ በዳ ላይ በሚበላ ከእግዚአብሔር ጋር ተጣልተው እንደወደቁ ያውቃል። አሁን ሁለተኛው አዳም ጋር ይሄ ፈተና ፍጥጥ ብሎ መጣ። የእግዚአብሔር ልጅ ነህ? አዎ። የእስራኤል ልጆች እኮ በመንገድ ሲጓዙ አንዱ ከእግዚአብሔር ጋር የሚያጣላቸው ከግብፅ ምድር በበረታች ክንዱ አወጣን። እሺ፣ ግብፅ እንኳን ስንበላ የነበረውን እንኳን ይከልክለን ነበር የሚሉት። ማለት እኔ እኮ ትዝታው አሰቃየኝ ይላል እየተጓዘ ህዝቡ። ምን ዱባ ዱባ ትዝ አይልህም ይባባላል። ዱባ ዱባ ይከልክለኝ ነው እያሉ ያሉት። ታያችሁ፣ ይሄ እኮ ነው። አሁን እኮ ሁለተኛው ፈተና፣ አሁን እዚህ ሁለተኛው አዳምም እኮ ሲፈተን የእግዚአብሔር ልጅ አይደለ የተባልከው? አዎ የእግዚአብሔር ልጅ ነኝ። የሚገርም ነው። ለማንም ያልመጣ ድምፅ ነው አለ ስትጠመቅ የመጣልህ። አዎ፣ ግን ያለበትን ተመልከተው። ምንድን ነው? ድንጋይ እና አብረ ሄዳል። Serious business ማለት ክርስትና ማለት የክርስትና ህይወት ማለት በጣም serious business ነው። Serious business in sense እንዴ በጣም በጣም ፈተና ያለበት ህይወት ነው። Every time የሚሽከረከረን ክፉ ወይም ጠላት ያለን ፍጥረቶች ነን እኛ። እንደ ዋዛ ዝም ብሎ የሚኬድም ጉዞ አይደለም። ለካስ አለ፣ ጥያቄው አለ፣ ይመጣል። የእግዚአብሔር ልጅ ነህ? አዎ። ግን ዙሪያ ድንጋይ ነው። አዎ። መቀየር ነው። Authority በእጅህ አይደለም፣ መቀየር ነው። የእስራኤል ልጆች ይሄ ነበር ችግራቸው። ከግብፅ አወጣን፣ አዎ፣ እሺ። በሙሴ መራን፣ እሺ፣ አዎ። ግን ይኸው ዛሬ ያለንበት ሁኔታ ተመልከቱ። ምንድን ነው? ሽንኩርት የለም፣ ዱባ የለም፣ ምን የለም፣ ምን የለም። እንደውም ከጠየቅን አይቀር ደህና ነገር እንጠይቅ። ምን? ስጋ አሉ። ብድግ ብለው ስጋ ይጠየቅ፣ በቃ ስጋ። ሙሴ ስጋ አሉት። ተነሱን ስጋ ከሽንኩርት አልፋችሁ ከዱባ አልፋችሁ እንደገና ወደ ስጋ ገባችሁ። እሺ ስንት በሬ ቢታረድ ሊበቃችሁ ነው ለእናንተ? Calculation መስራት ጀመረ። ስንት በሬ፣ ከየት የመጣስ በሬ፣ እንዴት ሊሆን ነው? ግራ ገባው። ከዛ እግዚአብሔር ፊት ቀረበን። እኔ የምለው አለ፣ እኔ ወለድኩት ይሄንን ህዝብ ብሎ ብሎ ዛሬ ምን እንደጠየቀ ታውቃለህ አለው። ምን ጠየቀ? ስጋ ከጾም አልፎ ፍስክ ገብቶልሃል ይሄ ህዝብ ብሎ ጥያቄ ሁሉ አቀረበ። እግዚአብሔር ግን ምን ብሎ ነው የመለሰለት? ቶ አለ። ቶ በበሬ ማረድ አይደለም የምናልፈው ይህንን ነገር በፍጹም ቶ፣ ሌላ ነገር ነው የማደርገው ብሎ ያ የበሉት ምግብ ነው ጭራሽ ፈጃቸው የሚለው መንገድ ላይ። አያችሁ፣ የመጀመሪያው አዳም የእስራኤል ህዝብ እንደ nation መንገድ ላይ የወደቁት በሚበላ ነገር ነበር። መጣ ሁለተኛውም አዳም በዚሁ ተፈተነ። ግን ምን ብሎ መለሰለት? የዘዳግሙን መለሰለት። ተብሎ ተጽፏል የሚለው እኮ ዘዳግም ምዕራፍ 8 ቁጥር 3 ነው የመለሰለት። ዘዳግም ምዕራፍ 3 ቁጥር 8 ምን ይላል? እግዚአብሔር ለሙሴ የሰጠው ሕግ ነበረ ዘጸአት ላይ። ሕጉን ሰጠውና ያንን የሰጣቸውን ሕግ በልባቸው ያስቀምጡት አያስቀምጡት፣ ይለማመዱት አይለማመዱት፣ ይመኑት አይመኑት check ለማድረግ እግዚአብሔር የሰጠውን ሕግ ትጠብቅና አትጠብቅ እንደሆነ ላውቅ አስጨነቅኩህ፣ አዋረድኩህ ሁሉ ይላል። ያዋረድኩህ ያስጨነቅኩህ በሙሴ በኩል የሰጠውን ሕግና ስርዓት ታደርግ ወይም አታደርግ እንደሆነ አውቅ ዘንድ ነው። ግን ያንን ሁሉ መንገድ የተጓዝከው ደግሞ በእንጀራ ብቻ እንዳልሆነ ታውቅ ዘንድ፣ ከእግዚአብሔር አፍ በሚወጣ ድምፅ ቃል እንደሆነ ታውቅ ዘንድ ነው የሚል ዘዳግም ምዕራፍ 8 ቁጥር 3 ላይ እንዲህ የሚል ቃል አለ። ስለዚህ ልክ በዲያብሎስ ሲፈተን ኢየሱስ የመንፈስ ሰይፉን ነው የመዘዘው። ክብር ለእግዚአብሔር ይሁን። ኤፌሶን ምዕራፍ 6 ቁጥር 17 ላይ ስለ መንፈሳዊ ውጊያ ሲናገር የመንፈስን ሰይፍ አይደለም የሚለው፣ አንሱት ነው የሚለው። የመንፈስን ሰይፍ ልክ ይሄ በሰው እጅ የተሰራ የሰውን አንገት የሚቀላ ሰይፍ እንዳለ ሁሉ የመንፈስ ሰይፍ የሚባል አለ። እሱም የእግዚአብሔር ቃል ነው ይላል። ስለዚህ ጌታ ኢየሱስ ክርስቶስ በድንጋይ ነው የተከበበው። የእግዚአብሔር ልጅ ነህ የሚል ድምፅ መጥቶለታል እንደ ትናንት ወይንም ከዛ በፊት። ስለዚህ ያንን ያውቃል። በመንፈስ ተነድቶ ነው የሄደው። በአጋጣሚ አይደለም ወደዛ ሄደው። የጦመው የጸለየው purposely ነው፣ ወደ ministry ሊገባ ስለሆነ everything okay ነው። The only problem ዲያብሎስ ያመጣው ጥያቄ ነው። ምን የሚል ጥያቄ? የእግዚአብሔር ልጅ ነህ? አዎ። ርቦሃል? እንዳትክድ እንዳትክድ፣ ርቦሃል? አዎ ርቦኛል። እና ምን ይጠበስ? የራበኝ እንደሆነ ምን ይጠበስ? አዎ ዳቦ ይጠበሳ፣ እንጀራ ነው፣ ዳቦ ነው፣ እንጀራ ነው ይላል ነው። አዎ በዛን ሰዓት ተመልከቱ፣ ይሄ ውስጡ የተሞላው ምንድን ነው? ዘዳግም ምዕራፍ 8 ቁጥር 3 ነው። ሮብ ዕለት ትዝ ይላችሁ እንደሆነ የሚፈትነን ነገር ከመምጣቱ በፊት እግዚአብሔር ድምፅ ያመጣል ነበር የምንለው። እግዚአብሔር ድምፅ ያመጣል። ቀድሞ ድምፅ ያመጣል። ቀድሞ የሚያለማምደን ነገር አለ። ቀድሞ የሚገልጠው ብርሃን አለ። ክብር ለጌታ ይሁን። ከጨለማው መምጣት በፊት ለምን ጥሰን እንድናልፍ ያንን ጨለማ። ስለዚህ በውስጡ የተሞላውን አወጣው። ድንጋዩን ዳቦ አድርጎ መብላት፣ ከዛ የእግዚአብሔር ልጅነትን ማረጋገጥ ወይስ ይሄም እያለ ኑሮ የሚባለው ሰው በምድር ላይ የሚኖረው በእንጀራ ብቻ እንዳልሆነ ከእግዚአብሔር አፍ በሚወጣ ድምፅ ወይም ቃል እንደሆነ ማረጋገጥ የሚለውን አወጣና ወረደና መልስለታለሁ አለ። የእኔን የእግዚአብሔር ልጅነት የማረጋግጥልህ ድንጋይ ዳቦ እየቀየሩ ለ personal need አልጠቀምበትም የእግዚአብሔር ልጅነቴ። ታዲያ ምንድን ነው የምታደርገው? ሰው በእንጀራ ብቻ እንደማይኖር አሳውቅሃለሁ። ከዚህ በፊት የምትፈትነው የምትጥለው በሚበላ ነው። እኔን አትጥለኝም አለ። ክብር ለጌታ ይሁን። ምን ማለት ነው? እኔ የእግዚአብሔር ልጅ የምሆነው ስለበላው ስለጠጣሁ አይደለም፣ ቃል ስላለኝ ነው። በድምፅ ስለምኖር ነው። Communicate ስለማደርገው ነው አለ። አያችሁ፣ ህብረት አለኝ። እኔ አሁን እንደ አንድ ስጋዊ ሰው ብቻ አይደለም የምኖረው። ታዲያ ምንድን ነው? መንፈሳዊ ማንነትም አለኝ። መንፈስ ከሆነው አምላክ ጋር ህብረት አደርጋለሁ። እሱ ያናግረኛል፣ እኔም እሰማዋለሁ፣ እታዘዘዋለሁ። የቀደመውን አዳም ባለመታዘዝ ጥለሃል። ሁለተኛው አዳም በመታዘዝ አምላኩን ደስ ያሰኛል። ለዚህ ነው ደስ የሚለኝ የምወደው ልጄ የተባለው። ማስደሰት ብቻ አይደለም፣ ባለመታዘዝ የወደቁትን አብሬ ያነሳቸዋለሁ። ስለዚህ አላረገውም አለው። ለምንድን ነው የማታረገው? አራበህም? አራበኝም? እርቦኛል። Of course። የእግዚአብሔር ልጅነቴን የማረጋግጠው ግን ድንጋይ ወደ ዳቦ፣ የሆነ ነገር ወደ ሆነ ነገር፣ የሆነ ነገር ወደ ሆነ ነገር እያደረግኩኝ አይደለም። I'm already የእግዚአብሔር ልጅ እና አብሮ ይሄዳል። ለአንተ ላይሄድ ይችላል፣ ለእኔ ይሄዳል። እንዴት? በቃ አንተ የምታውቀው አንድ ነገር ነው። ምን? መብላት መጠጣት፣ መብላት መጠጣት፣ ከዛስ መሞት፣ ከዛስ መሞት፣ በቃ ከዛስ ከዛ አለቀ። መንፈሳዊ ሰው ማለት ግን ይበላል፣ ይጠጣል፣ የእግዚአብሔርን ድምፅ ይሰማል፣ ይሞታል፣ ለዘላለም ግን ይኖራል። ይሄ ነው የአዲሱ ሰው ማንነት፣ ይሄ ነው።
ለዚህ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ሰዎች ምን ይላሉ አለ፣ እንብላ እንጠጣ፣ ከዛስ ነገ እንሞታለን ይላሉ። በቃ በቃ ትንሣኤ ሙታን የለም፣ በእነሱ የለም። እንዲህ ከሚሉ ጋር ህብረት አታድርጉ፣ ክፉ ባልንጀርነት መልካሙን አመል ያጠፋዋል ያለው ለዚህ ነው። ምንድን ነው መልካሙን አመል የሚያጠፋው? ስለ ትንሣኤ ሙታን እንዳታስቡ ያደርጓችኋል። ከሞት በኋላ ስላለ የዘላለም ሕይወት እንዳታስቡ ያደርጓችኋል። ሕይወት ምንድን ነው? ተዝናና፣ ብላ፣ ጠጣ፣ ከዛስ እድሜ ሲደርስ ትሞታለህ። በቃ በቃ። ይሄ ነው የዓለማዊ አስተሳሰብ ወይም የአጋንንቱ ዓለም የሚያስበው። እችን ሀሳብ ነው ይዞለት የቀረበው። ምን አስጨነቀ? የእግዚአብሔር ልጅ ነኝ አላልክም? አዎ የእግዚአብሔር ልጅ ነኝ። ስጠመቅ ሰምተሃል፣ ድምፅ ሁሉም መስክሯል። አዎ የእግዚአብሔር ልጅ ነኝ of course። ታዲያ ይህንን ድንጋይ ለምን ዳቦ አታደርግም? እኔ የእግዚአብሔር ልጅነቴን ለ personal use አይደለም የምጠቀመው። እና ምንድን ነው የምታደርገው? በእንጀራ ብቻ አልኖርም። ይሄ ማለት ምንድን ነው? እንጀራ አያስፈልግም አላለም። አደራችሁም፣ ይሄ ስህተት ትምህርት ነው የሚሆነው። ኢየሱስ እንጀራ አያስፈልግም ብሏል ልንል አንችልም። ከዚህ ክፍል ተነስተን አያስፈልግም አላለም። ሰው በእንጀራ ብቻ ግን ምን አያደርግም? አይኖርም። ሰው ሲል ምን ማለት ነው? መንፈሳዊ ሰው ማለቱ ነው። ሌላው ሰው በእንጀራ ብቻ ሊኖር ይችላል። ምክንያቱም መኖር መሞት ነው የህይወት principle ኣቸው። እኔ ግን አለ ጌታ፣ እኔ እንደ አንድ ሰው፣ እንደ አንድ እስራኤላዊ ያየኸኝ እንደሆነ እኔ እንዲህ ነው የምኖረው። ምን ድምፅም እየሰማሁ ነው የምኖረው፣ ከእግዚአብሔርም አፍ በሚወጣ ቃል እንጂ። ይሄ የሚያሳየን ምንድን ነው? ዲያብሎስ ኢየሱስን እንደፈተነው እያንዳንዳችንን ይፈትነናል። በፈተና ውስጥ ስናልፍ ግን ትልቁ ሚስጥር ምንድን ነው? የመንፈስ ሰይፍ ይዞ መገኘት ነው። ያንን የመንፈስ ሰይፍ የእግዚአብሔር ቃል ነው ስለሚል የመለሰለት ያንን የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ማን ውስጥ ነበረ? ኢየሱስ ውስጥ ነበረ። ስለ አዲሱ ኪዳን ሲናገር፣ ስለ አማኞች ሲናገር መጽሐፍ ቅዱስ ምን ይላል? ሕጌን በልቦናቸው እጽፈዋለሁ። አዲሱ ኪዳን የድንጋይ ልብ አውጥቼ የስጋ ልብ እሰጣቸዋለሁ ይልና በአዲሱ ኪዳን ለሚገቡ አማኞች አንዱ promise ምንድን ነው? ሕጌን በልቦናቸው። ድሮ በጽላቱ ላይ ነው አይደለም የሚጻፈው። አሁን ግን የእግዚአብሔር ቤተ መቅደስ ማደሪያ እያንዳንዱ አማኝ ስለሆነ በዛ አማኝ ልብ ውስጥ የሚጻፈው የእግዚአብሔር ሕግ ነው፣ የእግዚአብሔር ፈቃድ ነው። ስለዚህ ፈተናው ሲመጣ ምንድን ነው የምናደርገው? የተገለጠችውን የእግዚአብሔርን ፈቃድ ከልባችን እያወጣን መልስ መስጠት ነው። ደስ የሚለው ነገር የአቋም መግለጫን እንደ ዲያብሎስ የሚያከብር አላየሁም። ልክ አሁን መንግስታት ይሰበሰቡና ስብሰባ አድርገው ዜና ስንሰማ የኢትዮጵያ መንግስትና የኤርትራ መንግስት፣ አሁን መቼም ልበል እንግዲህ ጥሩ ሰዓት አይደለም ራሱ ሰዓቱ ስራስ ዜና እንደዚህ እንሰማለን። ይሄ ሁለት ሀገራት ምናምን የአቋም መግለጫ ሲያወጡ ወይም አንድ ሀገር ለብቻዋም የአቋም መግለጫ ምናምን ስታወጣ እንሰማለን እንደዚህ። እና በኢትዮጵያ መንግስትና የኤርትራ መንግስት ወይም የሱዳን ወይም እንደዚህ ባለ 10 ነጥብ የአቋም መግለጫ አወጡ ይባላል። ባለ 10 ነጥብ የአቋም መግለጫ ምናምን ምንድን ነው? አቋማቸውን አሳወቁ ማለት ነው። ከዚህ በኋላ በድንበር ላይ እንደዚህ፣ በእንትን ላይ እንደዚህ፣ በኢኮኖሚው ላይ እንደዚህ ምናምን ብለው የተስማሙበትን የአቋም መግለጫ ያወጣል። ልክ እንደዚሁ በመጽሐፍ ቅዱስ ውስጥ ስመለከት አሁን ኢየሱስ በዲያብሎስ ሲፈተን አቋሙን ተናገረ። በቃ የአቋም መግለጫውን ተናገረ። በገለጠው የአቋም መግለጫ ላይ ክርክር አልገጠመ ማለት አልገባኝም። ድንጋዩን ዳቦ አላደርግም ካልክ ታዲያ ምን ልታደርገው ነው ምናምን የሚል ለካ ያዳምጣል አልኩ። ክብር ለጌታ ይሁን። ማለት አዳማጭ ጠላት ስላለን እግዚአብሔር ይባረክ። ቀጥ ሾር የሚል ማለት እኮ ነው። በቃ ሾር በቃ ነው። በቃ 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 ሌላ ጥያቄ ይዤ ልምጣ ነው እንጂ ያለው እዛው ላይ አልተሽከረከረም። እንዲህ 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 አቋምን መግለጥ ጥሩ ነው ታዲያ አልኩኝ። በቃ ክብር ለእግዚአብሔር ይሁን። የሚያዳምጥ ሾር የሚል ጠላት ተገኝቶ ነው። ሹክክ የሚል ጠላት ማለት ነው። በቃ no ስትሉት ነው እሺ ብሎ ሹክክ ብሎ የሚሄድ ከሆነ ተመስገን ነው። እና ግን ማያረግ ገብቷችኋል። እዛው እየተሽከረከረ እየጨቀጨቀ ማለት ግን አልገባኝም። ግን ቆይ ሰው ከእግዚአብሔር አፍ በሚወጣም ቃል ስትይ ቃልን እስቲ በሁለት ዘርዝሪልኝ ምናምን ብሎ የማይጨቃጨቅ ጠላት ተገኝቶ ነው። It's a lesson። እኔ ያገኘሁት lesson አንዱ ይሄ ነው። ለካ አቋምን መግለጥ ያስፈልጋል አልኩ። አገራት ብቻ አይደሉም፣ መንግስታት ብቻ አይደሉም። ባለ ስንት 6 ነጥብ፣ ባለ 4 ነጥብ የአቋም መግለጫ አማኝ በየዕለቱ ነው የአቋም መግለጫ የሚያወጣው፣ በየዕለቱ no እያለ። እውነትም ደግሞ የእግዚአብሔር ሰዎች በመጽሐፍ ቅዱስ ውስጥ ስናያቸው እንዲህ አይነት እንትን ሲቀርብላቸው no አሉ አይደለም የሚለው። እንግዲህ ይሄ ህይወት no የሚባልበትም ነው፣ yes የሚባልበትም ነው። እንደ ጌታ ፈቃድ የሆነውን የጌታ ፈቃድ ምን እንደሆነ መርምራችሁ ፈትናችሁ አይደለ የሚል፣ በብርሃን ተመላለሱ የሚለው አሉ። ኦፕሽኖች ይመጣሉ፣ ጥያቄዎች ይመጣሉ። ከዚህ ከዛ ከዛ ሲያዋክበን ከነዛ ነገሮች መካከል የጌታ ፈቃድ የሆነውን እየለየን yes በዚህ ሄዳለሁኝ፣ No፣ በዚህ አልሄድም እያልን አቋማችንን እየገለጥን የምንኖረው ህይወት ውስጥ ነው የገባነው። ይሄን ከማን እንማራለን? ከጌታችን ከኢየሱስ ክርስቶስ። እንትን አላለም። አይገርምም? አፌ ላይ እኮ ነው። የቱ ጋ ነበረ? የቱ ጋ ነበረ? እችን የማልፍባት አንድ ቃል ትዝ ትለኛለች፣ ግን ጠፋችብኝ። የቱ ጋ ነበረ? የቱ ጋ ነበረ? የቱ ጋ ነበረ የሚል እንትን ውስጥ አልገባም። Already ልቡ ውስጥ አለ ያ ቃል። እሱን ነው የመዘዘው። ይሄ የሚያሳየው ምንድን ነው? በቃል መሞላት ወሳኝ ነው። ይሄ ደግሞ እንዲሆን የጌታ ፈቃድ ነው። የጌታ ፈቃድ መሆኑን ደግሞ የምናውቀው በምንድን ነው? የሆነ ነገር ሊገጥመን ሲል ቀድሞ ድምፁን ያመጣልናል። ቀድሞ ቃሉን ያመጣልናል። ቀድሞ Bible study ላይ እናጠናዋለን። የሚገርማችሁ ነው። ቀድሞ የሆነ ሰው ድንገት ደውሎ ይገርምሻል በልቤ የሚፈስ ቃል ብሎ ያወራልናል። ቀድሞ በሆነ መንገድ ወይ የሆነ እንትን ውስጥ እናየዋለን ያንን ቃል በቃ። ስለዚህ አስቀድሞ የመንፈስን ሰይፍ ያስይዘንና ፈተናው ሲመጣ እየመዘዙ ብቻ መቅላት ነው። ክብር ለጌታ ይሁን። የዛሬ 13 ዓመት፣ አዎ፣ ከ13 ዓመት በፊት ነው። አሩሲ ውስጥ ለአገልግሎት ተጠርቼ መሄድ ነበረብኝ። ባለቤቴ የ7 ወር እርጉዝ ሆና እያመማት ነበረ። ደሟ በጣም ከፍ እያለ ዶክተሯ ስራ እንዳትሰራ ትረፍ ብሎ completely ስራውን አቁማ እኔ withdraw አድርጌ ከኮሌጅ ስራውን ሙሉ በሙሉ ተረክቤ እኔ manage እያደረግኩ እየሰራን ነበረ ያለነው። ቤት በቃ ተቀምጣ ማለት ነው። እና ማገልገል ነበረብኝ። ተጠርቼ ከያዝኩት ቆይቷል ፕሮግራሙ፣ መሄድ ነበረብኝ። ሄድኩኝ፣ እየነዳው ሄድኩኝ። አገልግዬ የማታውን ፕሮግራም ጨርሼ ማታ 8 ላይ፣ በአበሻ ማታ 2 ሰዓት ላይ፣ ማለት ከምሽቱ 2 ሰዓት ላይ ጨርሼ 125 ኪሎ ሜትር drive አድርጌ አዲስ አበባ መግባት ነበረብኝ። ምክንያቱም እሷ ቤት ብቻዋን ስለሆነች መምጣት አለብኝ። እየሄድኩኝ እያለሁ ስለ ፕሮግራሙ ሳስብ ስዘጋጅ በልቤ የሞላው ቃል ነበር እና እሱን ቃል አስተምሬ ነው የምመለሰው። እና የማስተምረው ቃል በተለያየ መከራ ውስጥ ስታልፉ ድንቅ ነገር እንደመጣባችሁ አትቁጠሩ የሚለውን ቃል ነው። ይሄ አንደኛ ጴጥሮስ ምዕራፍ 4 ቁጥር 12 ጀምሮ ያለውን ቃል ነው። ድንቅ ነገር እንደመጣባችሁ አትቁጠሩ። በቃ እሱ ቃል በሚገርም ሁኔታ በልቤ ይፈሳል። በቃ በእናንተ አልጀመረም መከራ ምናምን የሚል በጣም bold ሆኜ ነው የሰበኩት። I remember በጣም በቃ ደስ ብሎኝ ጥሩ ጊዜ አሳልፈን ብዙ ሰው ተጽናንቶ ብዙ ሰው ደስ ብሎት ጨርሼ አታድርም አሉኝ። አይ መሄድ አለብኝ። ኧረ እባክህ በል ጌታ ካንተ ጋር ይሁን ብሎ ጸልየውልኝ መንዳት ጀመርኩ። እየመጣው መንገድ ላይ እየነዳው እያለው ያው ቃል እኔን መልሶ ያጽናናኛል፣ ያበረታኛል። አይዞህ ይለኛል። በቃ አይዞህ አይዞህ፣ ሰው ባለፈበት ውስጥ ነው የምታልፈው። ምንም አዲስ ለአንተ ልዩ ፈተና አይመጣልህም። ስለዚህ ውየኔ በጣም አትበል፣ አይዞህ ይለኛል። እሺ መቼም የእግዚአብሔር ቃል ለምናካፍለውም ለሚሰማውም ለሁላችን መጽናናት ነው እያልኩኝ ደስ ብሎኝ ወደ ቤት የመጣው። ቤት እንደደረስኩኝ seriously ታማለች። ከዛ በጣም ደነገጥኩኝ። አይዞሽ ምናምን አልኳት። በነጋታው ደግሞ አንድ ትልቅ ስራ አለብኝ፣ ደግሞ እሱን ደግሞ መስራት አለብኝ። ከዛ ጠዋት ላይ እንዴት ነሽ ስላት አይ ብሄድ ይሻለኛል፣ ሐኪም ቤት ውሰደኝ። እሺ ሐኪም ቤት ይዣት ሄድኩኝ። ሐኪም ቤት ይዣት ሄጄ እንግዲህ ካለብኝ ኃላፊነት የተነሳ እሷን አስቀምጬ ስራውን ደግሞ take care ለማድረግ ደግሞ ስራው ጋር ሄድኩኝ። ስራው ጋር ሲሄድ ዶክተሩ የት አለ ባለቤትሽ ይላታል። አይ ስራ ስላለ ሄዶ ነው። ነው አዎ በቃ ቶሎ እንዲመጣ ደውይለት። ለምን? ከእሱ ጋር ነው የማወራው ፈልጌው ነው አለ። ደነገጠች። ከዛ ስራው ላይ ያለው ደወለችልኝ። ዶክተሩ ይፈልጋል ነው። አዎ መጣሁ። ሄድኩኝ። ዶክተሩ ጋር ሲሄድ 7 ወሯ ነው ባለቤትህ፣ ግን ህፃኗ ሆዷ ውስጥ ሞታለች፣ ህፃኗ ሆዷ ውስጥ ሞታለች አለ። እሱ እያወራኝ እኔ ጥቅሱ ነው የሚመጣው በልቤ። የሚገርማችሁ ነገር እሱ እያወራኝ እኔ እሱን አይደለም የምሰማው፣ እኔ ቃሉ ጥቅሱ ነው የሚመጣው በውስጤ። ድንቅ ነገር እንደመጣብህ እንዳትቆጥር፣ ድንቅ ነገር እንደመጣብህ እንዳትቆጥር፣ ድንቅ ነገር እንደመጣብህ እንዳትቆጥር። ሰምተኸኛል አለኝ ዶክተር። ሰምቻለሁ። እኔ ሁለት ነው የምሰማው። አያችሁ፣ አያችሁ፣ የእግዚአብሔርን ጥንቃቄ ታያላችሁ። ቀድሞ ያዘጋጀኛል። ክብር ለእግዚአብሔር ይሁን። እሱ እያወራልኝ እኔ ያንን ድምፅ ነው በውስጤ የማስተናግደው። በቃ እሷን እንዴት እንደማጽናናት፣ እንዴት እንደማበረታታት። ከዛ ነገረኝ እና እንደዛ ነው እንደ ማንኛውም ሰው ልክ ልጅ እንደሚወለደው በምጥ መርፌ እንደ መውለድ እንትን እንድታደርግ እንሞክራለን። ከዛ ሌላ complication የሚፈጠር ከመሰለን operate እናደርጋለን። እንደዚህ እንደዚህ go ahead አልኩት። ቀጥል ቀጥል፣ እኔ ከአንተ በፊት ሌላ ድምፅ already ሰምቻለሁ። ስለዚህ ቀጥል አልኩት። ተስማምታ ተስማምቻለሁ። እሺ። ከዛ እንዳሉት እግዚአብሔር ረድቷት እንደሚወለድ ሰው በምጥ መርፌ አድርገው ተገላገለች። እዛው ጋር ጸለይም በእግዚአብሔር ፊት፣ thank you ጌታ ሆይ። በቃ አሁን ይሄን ውይ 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 የእኛ ከማንም አይገጥምም እኛ ያለፍንበት ላንል፣ አያችሁ፣ ላንል በቃ አጽናናን እግዚአብሔር። ክብር ለጌታ ይሁን። ደገፈው ልባችንን እግዚአብሔር። አያችሁ፣ እሱ ቀድሞ ድምፅ ያመጣል። ቀድሞ ድምፅ ያመጣል። በፈተና ውስጥ ስታልፉ የፈተናውን መውጫ ቀዳዳ ያዘጋጃል አይደለም የሚለው? ቀዳዳዋን የማየት ጉዳይ ነው እንጂ እግዚአብሔር ቀዳዳ አለችው፣ የሚያሾልክባት አለችው፣ የሚያሳልፍባት አለችው። ስለዚህ ቀድሞ ቃል ያመጣል ጌታ። ጌታ ኢየሱስ ክርስቶስ ዘዳግም ምዕራፍ 8ን ቀድሞ ያውቀዋል። እስራኤል እንዴት እንደወደቀ ያውቃል። በሚበላ እንዴት እንደወደቀ ያውቃል። እግዚአብሔር ግን ምን አላቸው? በእንጀራ ብቻ ሳይሆን በድምፅ በቃል መኖር ትለማመዱ ዘንድ ነው በዛ ውስጥ ያሳለፍኳችሁ ብሎ የተናገረውን ቃል መዘዝ አረገና ወጣና ሰው በእንጀራ ብቻ እንደማይኖር ነው የማውቀው፣ ማለት ከእግዚአብሔር አፍ በሚወጣ ድምፅ በቃል ነው የሚኖረው አለው። ነው አዎ፣ አከብራለሁ፣ አቋምህን አከብራለሁ። መጥቀስ ተጀመረ አለና ሊጠቅስ ማለት ነው። መጥቀስ ተጀመረ። ትዝ ይላችኋል፣ ድሮ አንድ ድራማ መረጫጨት ተጀመረ የሚል አንድ ድራማ። ልክ እንደዚህ መጥቀስ ተጀመረ፣ እጠቅሳለሁ። አሃ፣ ማሸነፊያው መጥቀስ ነው ማለት ነው። በቃ እጠቅሳለሁ አለ። ጠቀሰ፣ ግን አጠቃቀሱ wrong ነበር። በጣም በተሳሳተ መንገድ። ይኸውላችሁ፣ የእግዚአብሔርን ቃል አለማወቅ ትልቅ አደጋ ነው። የእግዚአብሔርን ቃል proper ባልሆነ መንገድ መጥቀስም ያው አደጋ ነው። ዝም ብሎ quote ስለተደረገ ብቻ፣ የእግዚአብሔር ቃል ስለተጠቀሰ ብቻ አይደለም፣ properly መጠቀስ አለበት። ስለዚህ ሁለተኛው ፈተና፣ አንደኛውን በቃ አቋሙን ገለጠ፣ ዞር አለ። ከዛ ሁለተኛውን ጥያቄ ይዞ መጣ። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና ይላል፣ ወደ ኢየሩሳሌም ማለት ነው። ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ፣ ተመልከቱት። አሁን ደግሞ ቦታውን ሁኔታውን ተመልከቱት። ቅድም ረሃብ ነው፣ ድንጋይ መካከል ነው የቆመው። ስለዚህ ድንጋይ መካከል ቆሞ ድንጋይን ዳቦ አድርግ ነው። አሁን ደግሞ የመቅደስ ጫፍ ላይ ኢየሩሳሌም ከተማ ወስዶ የመቅደስ ጫፍ ላይ፣ እንግዲህ የመቅደስ ጫፍ ማለት እነ ሄሮድስ አሳምረው ሰርተውታል። በጣም ስንት ሜትር በስንት ሜትር እንደ ሜዳ ነገር አለው ከመቅደሱ በላይ ጫፍ ላይ እና ከተማዋንም ለማየት ይመቻል። በጣም እንዲህ አይነት setting ነው የሚያጓጓ ማለት ነው። በቃ ከላይ top እንትን ላይ ሆናችሁ ከተማዋን መጎብኘት ማየት ይገርማል። ያ እንትና የሰራው ነው አይደለም? አዎ፣ ይሄ እንትና አጥር ነው አይደል? ይሄ ከ12ቱ በሮች እንትና በር የሚባል የይሳኮር በር ነው አይደል? ይሄ እንትን በር ነው፣ እንዲህ እየተባለ የሚታይበት አይነት situation ውስጥ ወስዶ አቆመው። የሚገርም ነው፣ የሚገርም ነው። ከፍታው ልዩ ነው። Almost እኮ እንዲህ በቃ steep እኮ ነው፣ በቃ እንዲህ እኮ ነው የሚታየው። አይገርምም ብሎ እያየ እያለ ጥያቄው ቀጠለ። መቅደስ ጫፍ ላይ አውጥቶ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና፣ አንተ ከጠቀስክ እኔም እጠቅሳለሁ። ተጽፏልና የእግዚአብሔር ልጅ እስከሆንክ፣ አሁንም የእግዚአብሔር ልጅ ነኝ የምትል ከሆነ፣ እንደተነገረልህ ከሆንክ ወደ ታች ራስህን ወርውር አለው። ከመዝሙር 91 ቁጥር 11 እና 12 ላይ ነው የጠቀሰው። ይሄ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል የሚለው አለ አይደለ? እሱ ቃል ሄዶ ሄዶ ቁጥር 11 12 ላይ ስትመለከቱ ይሄን ቃል ነው የሚናገር። ወድቀህ እንዳትሰናከል መላእክቱን ስለ አንተ አዞ በእጃቸው ደግፈው እቅፍ ድግፍ አድርገው ያነሱሃል የሚል ቃል አለ። መቅደስ ጫፍ ላይ አቁሞ በላ ይለዋል። ምን ልበል? ተወርወራ። ለምን? ምን ተፈጠረና? በአገር ሰላም ለምንድን ነው የምወረወረው? አሀ፣ የተጻፈ ቃል አለ አይደል እንዴ? ቅድም ዘዳግም ጠቀስክ እኮ። ስለዚህ እኔም ፈቀድልኛ ልጥቀስ አለ። እንዴት፣ የት ጋር ነው የጠቀስከው? እስቲ እዚህ ተናገር፣ እስቲ አውጣው፣ እስቲ ተናገር አለው። ወድቀህ እንዳትሰናከል መላእክቱን ልኮ በእጃቸው ይደግፉሃል የሚል አለ የለም? አለ የለም? አለ የለም ይለዋል። አለ፣ of course መዝሙር 91 ላይ አለ። አዎ። እና ታዲያ እሱ ቃል ዛሬ አልተፈጸመ መቼ ሊፈጸም ነው አለ። ይኸው እሱ ቃል ማለት ቅዱሳን የእግዚአብሔር ባሪያዎች በእሱ ሐሳብና ፈቃድ ውስጥ ሲጓዙ በዚህ ዓለም ላይ ነውና ያሉት፣ የዚህ ዓለም ገዢ ክፉ መንገዳቸው ላይ ወጥመድ ሲያደርግ የመላእክቱ ስራ ቅዱሳንን መጠበቅ ነውና በእጃቸው እንዳይሰናከሉ ቅዱሳን ይከልሏቸዋል፣ ይጋርዷቸዋል እንጂ አዳሜ ሲከሰከስ እነ ሚካኤልና እነ ገብርኤል እየደረሱ እቅፍ ድግፍ ያደርጋሉ አይደለም፣ አይደለም። አያችሁ እንዴት misquote እንደሚያደርገው ታያላችሁ። ዲያብሎስ በተሳሳተ መንገድ። ፈጽሞ አለማወቅም አደጋ አለው። በተሳሳተ መንገድ መጥቀስም አደጋ አለው። ሁለቱም አያተርፍም። ምንድን ነው የምትለው አለው። ተወርወር፣ በሀገር ሰላም ልወርወር እንዴ? ተጽፏላ። ለእንደዚህ አይነቱ ቀን አይደለም የተጻፈው ይሄ ቃል። ታዲያ ለመቼ ነው? በፈቃዱ ውስጥ የእግዚአብሔርን ይሄ የምስራቹን ወንጌል ሊያደርሱ የሚጓዙ እግሮች እንዴት ያማሩ ናቸው አይደለም የሚለው? እንደሱ አይነቶቹ እግሮች እንዳይሰናከሉ፣ ወንጌል እንዳይሰናከል፣ ለዓለም ሁሉ እንዳይሰበክ፣ እንዳይከላከል መላእክቱ በዚህ ውስጥ involve ያደርጋሉ። ለምሳሌ እነ ጴጥሮስ ሲታሰሩ ከእስር ቤት መልአኩ እያመጣ ቷ እያደረገ በሩን እየከፈተ ያስወጣል እንጂ አዳሜ ሲወረወር አልተባለም። ብጠቅስም አልሆነልኝም፣ አልሆነልህም። ሳልጠቅስም አልሆነልኝም፣ አልሆነልህም። ስጠቅስም አልሆነልኝም፣ አልሆነልህም። I'm sorry። ይሄ ቃል እንዲህ አይደለም የሚተረጎመው አለው። አያችሁ፣ የእግዚአብሔርን ቃል properly አለመተርጎምም ራሱ አደጋ ነው ማለት ነው። ልብ አድርጉ። በተሳሳተ መንገድ ዲያብሎስ ጠቅሶ ኢየሱስን እንደፈተነው አንዳንድ ጊዜ የእግዚአብሔርን ቃል በተሳሳተ መንገድ ተርጉመን እኛኑ ልንፈትን እንችላለን። በደንብ ስሙ። የእግዚአብሔርን ቃል properly አለመተርጎም ራስን አደጋ ውስጥ ሁሉ ሊከት ይችላል። አንዳንዴ እንደዚህ ነው የምንፈተነው። የእግዚአብሔር ቃል እንደዚህ ይላል፣ እኔ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ፣ ይሄ እንትኑ እንደዚህ ብለን ግራ የምንጋባበት ጊዜ አለ። ስለዚህ ልክ እንዲህ አይነት ጥቅስ ሲጠቅስ no፣ ይሄ ለእንደዚህ አይነት ቀን አይደለም የሚጻፍ። ለማንኛውም ይልቅስ አለው ጌታ ኢየሱስ፣ ይልቅስ ልክ አሁን አንተ ይሄንን ስትናገር እኔ ውስጥ አንድ ቃል መጣ አለው። ምን የሚል ቃል ልንገርህ አለው። እንደዚህ ይላል ቁጥር 7 ላይ፣ ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ይሄ ደግሞ ዘዳግም ምዕራፍ 6 ቁጥር 16 ላይ ያለ ቃል። የቅድሙ ዘዳግም ምዕራፍ 8 ቁጥር 3 ላይ ነው። አሁን ደግሞ ዘዳግም ምዕራፍ 6 ቁጥር 16ን አስታውሶ መለሰለት። አሁን ያንተ አመጣጥ ከምን ጋር እንደሚያያዝብኝ ታውቃለህ አለው። ከምን ጋር ይያያዛል? በቃ ወድቆ መከስከስ፣ ከዛ መልአክ ይመጣል፣ እቅፍ ድግፍ አድርጎ ያነሳሃል፣ አለቀ። ከዚህ ውጭ እንዴት በሌላ መንገድ እንዴት ሊተረጎም ይችላል ይሄ ቃል? አይደለም። እኔ ይልቅ ሌላ ቃል አስታወስከኝ፣ ሌላ ቃል አስታወስከኝ። ምን? እኔ እንዲህ ለሚያረጉ ሰዎች ሁሉ መድኃኒት የሚሆን ቃል በልቤ መጥቷል አለው። ምን የሚል ቃል? እግዚአብሔር አምላክህን አትፈታተነው የሚል ቃል። እና ይሄ መፈታተን ነው። Of course ወደ መፈታተን ነው የሚጠጋው፣ ወደ ምንም ሊጠጋ አይችልም። ይሄ በሀገር ሰላም፣ በሀገር ሰላም ሰውን ተወርወር ትላለህ። ይሄ መፈታተን ነው አለ። መፈታተን ነው። እግዚአብሔር ደግሞ ምን ብሎ ተናግሯል? ህዝቡን አትፈታተኑኝ ብሎ ተናግሯል። አትፈታተኑኝ፣ አትፈታተኑኝ ማለት ስለማልችል አይደለም፣ ማላደርገው ስለማልችል አይደለም፣ ፈቃዴ ስላልሆነ፣ ሐሳቤ ስላልሆነ። ስለዚህ ማይሆን weird የሆነ ነገር እያሰባችሁ ወይም እየጠየቃችሁ ወይም እያደረጋችሁ እኔን አትፈትኑ ብሎ እግዚአብሔር ቀድሞ ተናግሮ ነበርና አሁን ይሄ የመጣበት አመጣጥ እግዚአብሔርን የመፈተን አይነት አመጣጥ ነው። እኔ ደግሞ እንደ አንድ አይሁዳዊ፣ እንደ አንድ እስራኤላዊ፣ እንደ አንድ እግዚአብሔርን እንደሚታዘዝ እግዚአብሔር ባሪያ እዚህ ጋር የሚገባኝ እንዲህ ነው አለው። ምን? አምላኬን አልፈታተነው። አሁን በዚህ ሰዓት በሀገር ሰላም፣ እስቲ ተመልከቱ። ኢየሩሳሌም ከተማ ላይ መቅደስ ጫፍ ላይ ሆኖ አገሩን እያየ ነው፣ እንደዚህ እየተመለከተ ነው። ቱር ብሎ መውረድ አለ እንዴ? ምን መጣና ምን ተፈጠረና? እየጎበኘ እስቲ ተመልከቱ። ሰው እየጎበኘ እያየ ወይ ኢየሩሳሌም ይገርማል። ሰለሞን ግን ጥበበኛ ነበረ። በምን ጥበቡ ነው የሰራው? ባካችሁ የሚገርም ነው። አሁን ስንት ህዝብ ይኖራል እዚህ ከተማ አይደለም የሚባለው አይደል? ትልቅ እንትን ላይ ተወጥቶ፣ ማማ ላይ ተወጥቶ አሁን ከተማ እየታየ እያለ መወርወርን ምን ሲሆን ያስበዋል? ይሄ መፈታተን ነው አለው። መፈታተን አይደለም፣ መፈታተን አይደለም፣ መፈታተን አይደለም አላለው። እንደ ዲያብሎስ የአቋም መግለጫ የሚያከብር አላየሁም። እግዚአብሔር ይስጠው አይባልም፣ አይስጠው ልል ነበር። እግዚአብሔር ይስጠው እንዳልል ምንድን ነው የሚሰጠው? ምን እየነሳው ነው? ምን ይሰጠው? ግን አያችሁ አቋም መግለጫ እንዴት እንደሚያከብር ክርክር አልገጠምም። እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል። ለእኔ ይሄ መፈታተን ነው ሲሉ መፈታተን አይደለም፣ ቆይ እንነጋገራ ምናምን አላለም ነው። Okay፣ የሞት ሞቴን ሶስተኛ ጥያቄ ሞክራለሁ። ከቀናኝ ቀናኝ፣ ካልቀናኝ ደግሞ ቆይቼ ደግሞ ወይ በጴጥሮስ ውስጥ ወይ በአንድ ሰው ውስጥ እመጣለሁ ብሎ እንትን አደረገ። ከዛ ሶስተኛዋን ልሞክር አለ። በቃ ሶስተኛዋን ልሞክር፣ በቃ ሳልጠቅስም አልሆነልኝም፣ ጠቅሼም አልሆነልኝም። አሁን ደግሞ ሳልጠቅስ አለ። አያችሁ፣ ሳይጠቅስ ጠቅሶ ሳይጠቅስ ይሞክራል። ይሄ ዙሪያችሁን ይዞራል አይደለም የሚለው። ሶስተኛውን ጠይቀዋለሁ፣ እስቲ ቆይ ከመለሰ አለ። ደግሞ ዲያብሎስ ይላል ቁጥር 8 ላይ፣ ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ የዓለምን መንግስታት ማለት ቅድም እንትኑ እስራኤልን ነበር ወይም ኢየሩሳሌምን ነበር፣ መቅደሱ አካባቢ ከተማውን ብቻ ነው። አሁን ደግሞ ወደ መቅደስ ጫፍ አይደለም፣ ወደ ረጅም ተራራ፣ ወደ ረጅም ተራራ ወስዶ ስለ ዓለም ያስረዳዋል። ይኸውልህ እንግዲህ ዮርዳኖስ ከዚህ መልስ ነው፣ ሶሪያ በዚህ በኩል አለች እና በደቡብ ሄድክ እንደሆነ እነ ኢትዮጵያ እነ የመን ምናምን እንትን አሉ። በዚህ ሄድክ ደግሞ እንደሆነ እንደዚህ አለ፣ ይሄ እንደዚህ አለ እና በእስያ በምን እንደዚህ በምስራቅ በምዕራብ እያለ ሁሉን ያሳየዋል። እሺ፣ ያው በአሁን ሰዓት እንግዲህ ሮማውያን ናቸው እንትን እየገዙ ያሉት፣ ከነሱ በፊት ግሪኮች ነበሩ። ከዚህ በኋላ ማን እንደሚነሳ አናቅም። ለማንኛውም ግን ይኸውልህ የዓለም መንግስታት ክብራቸው ምናምን፣ ከሌ ይሄን ህዝብ አለው፣ ይሄን ይሄን ወታደር አለው፣ ይሄን ይሄን እንደዚህ አለው ምናምን። እሺ አሁን ሁሉ የምትነግረኝ ምን ለማድረግ ነው አለው። ክብራቸውን ነው። ክብር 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 አትወድም እንዴ ነው። አያችሁ፣ የመጀመሪያው በሚበላ ነው። ሁለተኛው በ security ነው፣ ሲከሰከሱ በመትረፍ ነው። ሶስተኛው ደግሞ በክብር ጉዳይ ነው። ደግሞ እነዚህ የሚገርማቸው የሰው need ኦች ናቸው። ማለት ሰው የሚኖርላቸው የሚለፋላቸው ነገሮች ናቸው። ስለዚህ ያው የዓለም ክብር አለው። እሺ የዓለም ክብር ምን ይሁን ታዲያ? ምን ይሁን? እንድሰጥህ ትፈልጋለህ አለው። አንተ እጅ ነው ያለው ለመሆኑ? አዎ እኔ እጅ ነው ያለው። እና አንተ ነህ የምታድለው ለሰው ይሄንን? እኔ ነኝ፣ ለፈለግኩት እሰጠዋለሁ። እና አሁን ምንድን ነው የምትለው? Just አንድ ነገር ነው የምታደርገው። ይሄንን ሁሉ የዓለምን ሁሉ ክብር እንድሰጥ፣ የዓለምን ሁሉ ክብር መውሰድ ማለት ዓለም ሁሉ እንዲበረከክለት ማድረግ ማለት ነው። የዚህ ሁሉ ገዢ እንዲሆን ማድረግ፣ ያንን ተፈታኙን ያንን ሰው ወይም ያንን ጌታ ወድቀው ይህንን ክብራቸውን ትፈልጋለህ? አዎ፣ አንድ ነገር ነው የምታደርገው ለእኔ። ምን? ወድቀህ ስገድልኛል። ይሄ ጥያቄ ምን እንደሆነ ታውቃላችሁ? ለምን በመስቀል በኩል ታልፋለህ? ጉልበት ሁሉ እንዲንበረከክልህ፣ ምላስ ሁሉ ኢየሱስ ጌታ ነው እንዲል የግድ በመስቀል በኩል ማለፍ አለብህ? Short cut አለልህ አይደለም ወይ? ምን አይነት short cut? ስግድ ብድግ አለቀ በቃ። መሰቃየት፣ መስቀል ተሸክሞ እይግንትን እየተቧጠጠ ደምህ እየፈሰሰ በጌቴሴማኒ እቺ ጽዋ ከኔ ትለፍ፣ ምን መከራ ውስጥ ከተተ? ታዲያ ምን ላድርግ? ይኸው short cut። ቆይ በመስቀል በኩል አልፈህ ተንገላተህ ደምህን አፍስሰህ መጨረሻ ምንድን ነው የሚሆነው? ዓለም ሁሉ ይንበረከክልኛል። ምን በዛ ውስጥ አስኬደ? ይኸውልህ እዚህ ጋር በዚህ በኩል ይንበረከክልሃል ብሎ አመጣለት። ይኸውላችሁ መሲህ ሆኖ መምጣቱ ትልቁ ቁም ነገር እዚህ ጋር ነው። የመጣበትን ዋና የመሲህነቱን target ማሳት ነው። አሁን ትልቁ ፈተናው ይሄ ነው። በቃ ምን በመስቀል አስኬደ? በመስቀል ካላለፈ ደግሞ ሁላችን ከናበሳችን ነው የምንቀመጠው፣ ከነ መከራችን፣ ከነ ስቃያችን፣ ከነ ዘላለም ሞታችን ነው የምንቀመጠው። ስለዚህ በዚህ ውስጥ ማለፍ ነበረበት። ምትክ ሆኖ ቤዛ ሆኖ ማለፍ ስለነበረበት ጌታ ይህንን አቋራጭ አመጣለትና just አንድ ነገር ነው የምታደርገው። የዓለምን ክብር ተመልከት። እሺ ወድቀህ መስገድ ነው። ከዛስ እንደተነሳህ አስረክብሃለሁ። አሁንም ዘዳግም ምዕራፍ 6 ቁጥር 13 መጣ ከልብ ውስጥ። ክብር ለጌታ ይሁን። አየህ፣ በደህና ቀን ውስጡን የሞላው ቃል ነው ያሻገረው። በሰላሙ ቀን፣ የዛን ቀን አይደለም ምን ብዬ ልመልስ የሚል አይነት ድንብርብር ያለ እንትን ውስጥ አልገባም። Already ቀድሞ ምን አድርጎታል? ተሞልቶታል፣ ተሞልቶታል። ለዚህ ነው ስትተኛም ስትቀመጥም ስትሄድም በቃ በሁሉም እንትን ስትሆን የእግዚአብሔርን ቃል አስበው አሰላስለው አይደለም የሚለው? አስበው አሰላስለው፣ በአንገትህ እሰረው፣ በበር መቃን ላይ ለጥፈው፣ ትዝታህ ይሁን። ለምን አሉ ክፉ ቀኖች። ከዛስ መዘዝ አድርገህ የምታወጣበት የመንፈስን ሰይፍ አወጣዋ። ዘዳግም ምዕራፍ 6 ቁጥር 13 መለሰለት። ወድቀህ ብትሰግድልኝ ይሄን እሰጥሃለሁ አለ። ከዛ እንዲህ ብሎ መለሰ ቁጥር 10 ላይ፣ ያን ጊዜ ኢየሱስ ሂድ አንተ ሰይጣን። አሁን ይሄ ሂድ አንተ ሰይጣን የሚለው እንዲህ ፈዘዝ ባለ ድምፅ ወይም ይሄ ረጋ ባለ ድምፅ የመለሰለት አይመስለኝም። ሂድ አንተ ሰይጣን ያለው አይመስለኝም። ሂድ አንተ ሰይጣን ሞቅ ባለ ድምፅ ማለት ነው። ሂድ፣ ጠየከኝ፣ መለስኩልህ አቋሜን፣ ደገምክ፣ መለስኩልህ፣ ሶስተኛ መጣህ አይደለም? ሂድ፣ በቃ ሂድ። የአባቴን ፈቃድ ላደርግ ወርጃለሁ። ሂድ፣ ሂድ ከመንገዴ ላይ። ይሄው ነው አቋሜ፣ ነገርኩ። ከሰማይ ሰማያት የወረድኩት ስጋ የለበስኩት የአባቴን ፈቃድ ላደርግ ነው። ሂድ። ክብር ለጌታ ይሁን። ሂድ። አቋሙን ገለጠ። በቃ ይሄ ነው አቋሜ። በቃ ምትክ ልሆን፣ ቤዛ ልሆን፣ በመስቀል ላልፍ መጥቻለሁ። ሂድ። Short cut ይዘህ የመጣኸው ሂድ no አለው። በቃ እንዲህ ነው ላነበው የሚገባው ይሄን ቃል እንጂ ለዘብ አድርጌ እየረበሽከኝ ነው፣ እየረበሽከኝ ነው፣ ስነ ስርዓት ያለው አይመስለኝም። ሂድ፣ ሂድ። የምን short cut ነው? ሂድ። የምን አቋራጭ?
የሰው ልጅ አልፎ ሊሰጥ ግድ ነው። ለምን? የሰው ልጆች መዳን አለባቸው። ምክንያቱም ደህንነት ከእግዚአብሔር ዘንድ ነው። አዎ፣ እግዚአብሔር አዳኝ ስለሆነ። ዮሐንስም ሲናገር ሊያጠምቀው ሲል ምንድን ነው? የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። የዓለም ኃጢአት የሚወገደው በመስቀል ላይ እንጂ ለዲያብሎስ ተንበርክኮ በመስገድ የዓለምን ክብር በመውሰድ አይደለም። ስለዚህ አልቀበልህም አለው። ሂድ አንተ ሰይጣን ሂድ። እንድትሄድ ደግሞ የማደርግህ የማቀውን የእግዚአብሔርን ቃል በመናገር ነው። ምን? ለጌታህ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። አምልኮ የሚገባው አባቴ ብቻ ነው፣ አምላኬ ብቻ ነው። ለአንተ worth አታረግም። ሂድ። ክብር ለጌታ ይሁን። ሂድ፣ አልሰግድልህም። አንድ አለ ስግደት የሚገባው፣ ከዘለዓለም እስከ ዘለዓለም የሚሰገድለት አንድ አለ። ለሱ ብቻ ምን አደርጋለሁ? እሰግድለታለሁ። ለአንተ አልሰግድም። ሂድ። ለካ የክርስትና ሕይወት በየዕለቱ አቋም እየተገለጠበት የሚኖር ሕይወት ነው። ሂድ እየተባለ የሚኖር ሕይወት ነው። No እየተባለ no። ለካ እንደ ዋዛ Bible study ላይ የሰማናቸው የእግዚአብሔር ቃሎች፣ እንደ ዋዛ fellowship ስናደርግ፣ ህብረት ስናደርግ የተጫወትናቸው፣ እንደ ዋዛ ያነበብናቸው፣ በተለያየ መንገድ በእነዚህ ሁሉ ዓመታት ውስጥ በቤቱ ስንኖር የታጨቀው የእግዚአብሔር ቃል ለካስ አንድ ቀን ወጥቶ የመንፈስ ሰይፍ ሆኖ ዲያብሎስን ሊመታ ነው ለካስ። አቤት እግዚአብሔር ሲችልበት፣ አቤት እግዚአብሔር ሲያስታጥቅ። Amazing። አያችሁ፣ ይሄ የዓለማውያን ወግ አይደለም፣ የመንፈሳውያን ሰዎች ወግ ነው። አሁን እያወራን ያለ ነው። ለዓለማውያን ሞኝነት ምንድን ነው የሚያወሩት? ምንድን ነው የሚባባሉት ሊሉ ይችላሉ። አንድ መንፈስ የጠጣን ግን ይገባናል ምን እየተባባልን እንዳለ። በዚህ በጨለማ ዓለም ውስጥ የመንፈስን ሰይፍ እያስታጠቀን ያንን እየመዘዙ መኖር ምን እንደሆነ እኛ እንግባባለን። አዎ፣ ለዓለማውያን አይገባቸውም ይሄ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አቋሙን የገለጠ ጌታ ነው። No፣ ሂድ ሂድ አንተ ሰይጣን፣ አንተ worth አታረግም። አምልኮ ለአንተ አይገባህም። ስግደት ለአንተ አይገባህም። ምን አግብቶህ ከነጭራሹ ማሰገድ መስገድ ምናምን ምን አግብቶህ አንተ? በመስቀል አልፋለሁ፣ ጉልበት ሁሉ ለእኔ ይንበረከካል። በመስቀል አልፋለሁ፣ ምላስ ሁሉ የኔን ጌትነት ይናገራል። ግን በመስቀል አልፌ የሰው ልጆች ከነ ፍዳቸው ከነ ስቃያቸው ተቀምጠው ወድቀህ ስገድልኝና ይሄን ክብር እሰጣለሁ። አይደለም፣ አይደለም። የእግዚአብሔር ክብር ማለት በኃጢአት የወደቀውን የሰውን ልጅ አትርፎ ለዘላለም ከራሱ ጋር ሲያኖር ነው የእግዚአብሔር ክብር ማለት። ሰው ሁሉ ኃጢአትን ሰርቷል። የእግዚአብሔር ክብር ምን አድርጎታል? ጎሎታል። የጎደለንን ክብር መልሰን የምናገኘው ኢየሱስ ምትክ ሆኖ በመስቀል ላይ ለእኛ ካለፈ በኋላ በእሱ አማካኝነት ከእግዚአብሔር ጋር ስንታረቅ፣ አዎ እሱ ነው የእግዚአብሔር ክብር እንጂ ለዓለም መንግስታት አሳይተህ ወድቀህ ስገድልኝ ይሄን እሰጥሃለሁ። No፣ የዚህ ዓለም መንግስታት አይደሉም። በሰማያዊ ስፍራ አለ የሚባለው ሁሉ ይንበረከክልኛል። ስለዚህ እንዲህ አይነት shortcut አልቀበልህም አለው። ልክ ሶስተኛውን ሲመልስለት ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ይላል። ምክንያቱም ወደሚቀጥለው ministry መሄድ ስላለበት መላእክት በዝርዝር ባይጻፍልንም ግን ያገለግሉት ነበር። እንግዲህ መንገዶችን እንዴት እንደሚያመቻቹለት እንግዲህ አናቅም በዛን ሰዓት። ግን አንዱ ፈተና ምንድን ነበረ? ወድቀህ ራስህን ከዚህ ላይ ወርውርና ጣልና መላእክት መጥተው ያገልግሉህ ነው አይደል የተባለው? ወድቆም ሳይሰግድ መላእክት ግን አገልግለውታል። ክብር ለጌታ ይሁን። ስለዚህ deception ነው። ዲያብሎስ deceive ያደርጋል፣ ሰው ያታልላል። እየጠቀሰም ሳይጠቅስም በጣም በቃ ሰውን ያታልላል። ማቴዎስ ሲነግረን ዲያብሎስም ተለየው ነው የሚለው። አሁን የማቴዎስን ብቻ የተመለከትን እንደሆነ በቃ ተለየው፣ ተወ ተወ፣ በቃ ተወ፣ በቃ ተሸነፈ ተሸነፈ ብለን ልናስብ እንችላለን። ሉቃስ ግን ምን እንደሚል ታውቃላችሁ? ሉቃስ 4 ላይ እስከ ጊዜው ተለየው ነው የሚለው። ምን ማለት ነው? እስከ ጊዜው ተለየው ቀን ጠብቆ ደግሞ ሊመጣ ማለት ነው። እና መጣ ወይ? Of course መጣ። በምን መንገድ? በሌላ መንገድ፣ ባልተጠበቀ መንገድ መጣ። የቅርቤ በሚለው በጴጥሮስ በኩል መጣ። አንድ ቀን እቺ በመስቀል ማለፍ የምትባለው ነገር headache ናት እንግዲህ ለዲያብሎስ። ምክንያቱም የዲያብሎስ ራስ የሚቀጠቀጠው መስቀል ላይ ነው። ተፈጸመ አይደል ያለው ኢየሱስ መስቀል ላይ። ምንድን ነው የተፈጸመው? መዓት ነገር ነው የተፈጸመው። ምን ምን ተፈጸመ እንዴ? የተነገረው promise ሁሉ ተፈጸመ እዛ ላይ። የሰው ልጅ አበሳና ስቃይ ተፈጸመ፣ አበቃ እዛ ጋር። እሷ እንዳትሆን ነው እንግዲህ ትልቁ ትልቁ ግብግብ። ስለዚህ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ሰብስቦ ያው እንግዲህ የሰው ልጅ ይላል። የሰው ልጅ ምን አንተ? አዎ እኮ የሰው ልጅ ስል እኔ ነኝ። ከዚህ በኋላ ስናወራ ልብ አድርጎ የሰው ልጅ ካልኩ ስለ ራሴ ነው የማወራው። እሺ ምን የሰው ልጅ ምን? የሰው ልጅ ያው ይተፉበታል። አንተ ላይ? አዎ። ያሰቃዩታል። አንተን? አዎ። ያንገላቱታል። ለምን? አረ ማንገላታት አይደለም። ቆይ ይቀጥላል። አዳምጡኝ። እናንተ እኮ ስለማታዳምጡ ነው ችግራችሁ። እሺ ከዛስ? ያንገላቱታል፣ ይተፉበታል፣ ይሰድቡታል፣ ይገሉታል። አንተን? አዎ። ይሰቅሉታል። አንተን? አዎ። ይቀብሩ አንተን? አዎ። ይነሳ ከተነሳህማ አላሉም። ማለት ይነሳል እንኳን እያላቸው ምንም እንትን አይሰጣቸውም። እነሱ ብሽቅ ነው የሚሉት፣ እየተናደዱ ነው የሚሄዱት። ምንድን ነው ይሄ የሰው ልጅ አልፎ ይሰጣል? እቺን ነገር ደጋግሞ ሲናገር ሰምተዋል። አዎ ሰምቼዋለሁ። እኔ ሰምቼ እንዳልሰማ እየሆንኩኝ ነው እንጂ የሆነ እንደዚህ የሚላት ነገር አለች። እኔ አትጥመኝም፣ እኔ አትጥመኝም ሲሉ ጴጥሮስ ብድግ አለ። አንድ ቀን እኔ እናገራለሁ ዛሬ አለ። በቃ እኔ ነገር አላልፈውም ዛሬ፣ በቃ ይሄ አልፎ ይሰጣል፣ ይንሰቃያል፣ ይንገላታል፣ አልፈልግም። እኔ የሚንገላታ መሲህ አልፈልግም። ነግሶ የሚያነግስ ነው እንጂ የሚሰቃይ ነግሶ ማንገስ እኮ በመስቀል ካለፈ በኋላ ነው። ሳይሰቀል ማንገስ የሚባል ነገር የለም። ስለዚህ ይሄ ስላልገባቸው እነሱ በጣም ተሰቃይተዋል በዚህ ንግግሩ። ጴጥሮስ አንድ ቀን ብድግ አለና እኔ እናገራለሁ ዛሬ አለ። በቃ ጌታ ሆይ አለ። በቃ ጌታ ሆይ፣ ጌታ ሆይ ይሄ አይሆንብህም ብሎ ገሰጸው ሁሉ ይላል። ጴጥሮስ ጉደኛ ሰው፣ ደቀ መዝሙር መምህሩን ገሰጸ ማለት ጉድ ፈላ ማለት እኮ ነው። በቃ አይሆንብህም ብሎ ገሰጸው። ልክ ሲገስጸው ጌታ ኢየሱስ ክርስቶስ ረጋ ብሎ ጴጥሮስ እዚህ ጋር እየነካ ይኸውልህ እንዴት መሰለህ፣ አየህ፣ ይኸውልህ አንተ ሳይህ ቅን ነህ፣ እንዲሁ አፍህ ነው እንጂ ልብህ ምናምን አይደለም ያለው። ማን ይሄን በጴጥሮስ አፍ ውስጥ ማን እንዳወራ አውቆታል። አንተ አይደለህም፣ ይሄ አሁን ያወጣኸው አንተ አይደለህም። ባለፈው ፈተና አመጣ፣ ሶስቱንም ፈተና በእግዚአብሔር ቃል መለስኩለት፣ ሹክክ ብሎ ሄደ። ለጊዜው እንደተለየኝ እኔም አውቄዋለሁ፣ ይኸው መጥቷል አሁን። ስለዚህ አሁን አንተ ሰይጣን ስል ጴጥሮስ ቅር እንዳይልህ አንተን አይደለም ራሱን ባለፈው ያባረርኩትን ነው። አያችሁ፣ አንተ ሰይጣን ሂድ። The same ቃል ማቴዎስ 4 ቁጥር 11 ላይ ያለችውን ቃል ማቴዎስ 16 ላይ ደገማት እንደገና። ሂድ አንተ ሰይጣን። አያችሁ፣ ሂድ ልስራበት ስራዬን፣ ሂድ ወደ መስቀል ልሂድበት። ክብር ለጌታ ይሁን። ይህንን ስንመለከት ጌታ ኢየሱስ ክርስቶስ ያዳነን visible የሆነ አገር እያየ በአደባባይ ተሰቅሎ ነው ያዳነን። ስለዚህ አናፍርም። ውሽቅሽቅ ያለ ድብቅብቅ ያለ አይደለም ወንጌል፣ ፊት ለፊት ተሰቅሎ። ክብር ለጌታ ይሁን። ፊት ለፊት ፔናልቲያችንን ተቀጥቶልን በአደባባይ አገር እያየ፣ ክብር ለእግዚአብሔር ይሁን። ደግሞ ደስ እያለው ፈቅዶ ወዶ ያዳነን ጌታ ነው የኛ ጌታ። ስለ ኃጢአቱ አይደለም፣ ስለ እናንተ የሚፈስ የአዲስ ኪዳን ደም፣ ስለ በደሉ አይደለም፣ ስለ እናንተ የሚቆረስ የአዲስ ኪዳን ስጋ እያለ ነው አይደለም የተናገረው፣ ስለ እናንተ፣ ስለ እኛ። ስለዚህ ደስ እያለው ያዳነን ጌታ ስላለን ደስ እያለን እናገለግለዋለን። ደስ እያለው ያዳነን ጌታ ስላለን ደስ እያለን እናመልከዋለን በዘመናችን ሁሉ። ሂድ አንተ ሰይጣን ብሎ መለሰ። ስለዚህ ፈተናውም ዛሬ አሸነፍን ማለት ነገ አይመጣም ማለት አይደለም፣ ይመጣል። በፈተናው ሰዓት የመንፈስ ሰይፍ ነው ማለፊያ የሆነው። ክብር ለጌታ ይሁን። ስለዚህ ይሄ በየቀኑ በ devotion time ሊሆን ይችላል፣ በስልክ ስናወራ ሊሆን ይችላል፣ በ Bible study ያችን ሊሆን ይችላል፣ እንደዚህ የእግዚአብሔርን ቃል ልንሰማ ልናመልክ በምንሰበሰብበት ጊዜ ሊሆን ይችላል። የምንሞላው ቃል ስራ ይሰራል። ክብር ለጌታ ይሁን። ስለዚህ ጊዜ ዝም ብለን የምናጠፋ ሰዎች አይደለን። መሄጃ ስላጣን የምንሰበሰብ ሰዎች አይደለን። አለ፣ የመንፈስ ሰይፍ የሚመዘዝበት ቀን አለ፣ ሁኔታ አለ። የዛን ሰዓት እያወጣን የአቋም መግለጫ እየገለጥን የምንገሰግስ ጀግኖች ነን። ክብር ለጌታ ይሁን። ጠላታችን ደግሞ የሚሰማ ነው። ክብር ለጌታ፣ ይሰማል። የአቋም መግለጫን በደንብ አድርጎ ይሰማል። እግዚአብሔር ይመስገን እንኳንም እንደዚህ ሆነ። እሱ የማይሰማ ቢሆን ችግር ነበር። አልሰማውም አልሰማውም የሚል ቢሆን ኖሮ፣ ይሰማል። ደግነቱ ይሰማል። ከሰማ ደግሞ እኛ እንናገራለን። ክብር ለጌታ ይሁን። ስለዚህ ጌታ ቀድሞ ያስታጥቃል ልጆቹን፣ ቀድሞ ድምፅ ያመጣል፣ ቀድሞ መረዳትን ግጥም ያደርጋል ውስጣችን። የመጡ መረዳቶች ፈተና ማለፊያዎቻችን ናቸው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እንጸልይና ጌታን አመስግነን እንጨርሳለን።
ቦታ